ወደዛው ነኝ፣ ወደዛው ነኝ። ንፋው፣ ንፋው፣ ንፋው። አቤት፣ ምን ነው? እንደፈራው ታረፈው?
ማን?
አረፈው ወይ?
ምን?
እንዴ ተበሪ ነው።
አልኩ እንዴ?
ታዲያ ጉድጉድ እንግሊዘኛው መቼም አይሆንም።
አልኩ እንዴ? እኔ አላልኩም። ሞት አልኩ።
ታዲያ እኔ እኮ አሁን ሞተ ያልክ መስሎኝ እኮ ከመንገድም እየመጣሁ ነው። ንፋው አልኩት እኮ።
ንፋው።
ንፋው አልኩት።
ራስህ ትወጣታለህ።
እንዴት?
እኔ አላውቅም።
እንግዲህ እኔ ምንም እኔ ምንም ማድረግ አልችልም።
ሞተ አላልኩም።
ይኸውልህ ይኸውልህ እንዴ ምን ሆኗል ይሄ?
እኔ ሞተ አላልኩም። ራስህ ምን ሆነሃል?
ሞተ ያልክ መሰለኝ። እንዲነፋ ነገርኩ። የአካባቢውም ሰው ተነፋለት፣ ለቀስቶኛውም ሰማ። እንግዲህ አልውጠውም። የት አደርገዋል? አስነፋው።
ራስህ ትወጣታለህ።
እንዴ
እኔ ሞተ አልወጣኝም።
ያው ነው።
ራስህ ትወጣዋለህ። እኔ አላውቅም።
ያው ነው፣ ያው ነው። አልዘጋሁትም እንዴ? አቤት ንፋው እባክህ ንፋው፣ ግድ የለም ንፋው፣ ያው ነው።
እኔ እኮ ደንግጬ አታይም እንዴ? በቢጃማ እኮ ተንጦልጥዬ መጣሁት። እኔ የምልህ እሱም ደስ እንዲለው ነብሱም ደስ እንዲላት ለምን በምን አይነት ሳጥን እንቅበርህ ብለን አንጠይቀውም?
እንዴ ምን ማለት ነው? ሰውየው እኮ የሚሞት ይመስለዋል።
አሀ አሀ፣ ለካ የሚሞት ይመስለዋል።
እንዴ ምሰለዋ የሚሞት ይመስለዋል። ታዲያ
ጋሽ አለባቸው እሱም
እርሶም ምን ሆንክ? ያው ስማ፣ እንደውም ለአስከሬኑም ቀለል እንዲል ለአሸካከምም እንዲመች ቅልበጭ ብሎ እንዲሄድ ለምን በኮምፐርሳቱ አንቀብረው? እንዴ?
ምን ማለት ነው እንደዚህ?
እንዴ?
ነውር አይደለም እንዴ? የሰውየው እኮ እድር የገባው አምሮበት ተስተካክሎ በመረጠው ሳጥን እንዲቀበር አይደል እንዴ? ምን ማለት ነው?
ነው እንዴ?
ታዲያስ ነውር አይደለም
አይ እንደሱ ታላችሁማ ጥሩ። ይሄ ማነች እቺ የህፃን ልጅ ሳጥን እቺ 7 ሴንቲሜትሯ ማነው 17 ሴንቲሜትሯን እሷን እንግዛና ተዚህ ቆረጥ ተዚህም ቆረጥ ጉምት ጉምት ጠጉሩንም እንላጨው፣ ጠጉሩም ዥርግግ ብሏል። እንደዛ አድርገን ሳጥኗ ውስጥ አድርገን ወስደን መቅበር በቃ ቅልጥፍ ይላል።
ምነው በላቸው?
ምን ነው?
ምነው ተዚህ ጉምት ሰውየው ታካውት ካረግነው በኋላ ምኑን ነው የምንቀብረው? ምን ማለት ነው ይሄ? ደግሞስ ሂትለር ያልሰራውን ስራ ምን ማለት ነው እንደዚህ?
እኔ ልሄድ ነው። እኔ
የት ነው የምትሄድ?
አንተ ደግሞ የት ነው የምትሄደው? ምን እንትን ትላለህ?
የምታወሩት ዘገነነኝ።
ሄደ ዘገነነኝ ይላል እንዴ? ዘገየ ሄደ። ምን ይሄ እንደው ነበርክ እንዴ እስካሁን? ይኸው ስማ፣ እንደውም ሁለታችሁም አታስፈልጉኝ።
እኔ ሄጃለሁ።
ሂድ፣ እንደውም አንተም አታስፈልገኝ።
ኧረ እባካችሁ እኔ ሄጃለሁ።
ሂድ።
እኔ
ሂድ። ምን ይመስላል አንተ? የት አባቱ የሬሳው አይነት ሂድ፣ አቃጣሪ። ሁለታችሁም ማለት ልል ነበር እኮ አንተ አለህ ለካ። ያው እንግዲያው ሁለታችሁም አታስፈልጉኝ ብያለሁ። እኔ ሳምሶናይት አለችኝ። ሳምሶናይቴ ኮድ አላት፣ ይሄ መክፈቻ እዛ ውስጥ አረግና ላጥ ግሽልጥ የሚቆረጠውን ቆርጥ ቅልብጭ አድርጌ አሳምሬ ራሴ ወስጄ ቀብረዋለሁ። ስማ፣ ለእኔ ማለት እኮ ጓደኛዬ ማለት እኮ ነው። የአብረን እኮ ነው ያደግነው።
እኔ ለጅብ ጥሎኝ ሄደ አይደል ሰውዬ?
ማን ነው? እንደው ቶሪናፋ ብቻ ነው እንዴ የተሰበሰበው? አሁን ሰውየው ምን አለ በአግባቡ ብንቀብረው። ሄረዲያ አቃጣሪ ሁላ።
ወዲያ ቢነፋ የጠገብኩ መሰላችሁ? ምን አለ ውሃው ብታጠጡኝ።
አንተ ደግሞ ጠዋት የጠጣው አንድ ጀሪካን ሙሉ ጸበል።
አይ አሁን እኮ ኪኒን ዋጥኩበት ስላለቀኝ አንድ ላይ ውጭው።
ኪኒኑ በሙሉ ዋጥከው? እንዲህ ነው አየህ።
ምን ማለት ነው? እንዴት ሁሉንም ኪኒን ትወጣለህ?
እንዲህ ነው ጀግና።
ከመሳቀቅ ኪኒኑን ማጠናቀቅ ብዬ ነው።
አይዞ አይዞ፣ በጣም ጎበዝ። በቃ
ብትሞትስ?
በቃ አይሞትም። ምን ሆኖ ነው የሚሞተው? ይድናል፣ ትድናለህ ጎበዝ። እንደዚህ ነው።
እናንተ ዘንድማ ከሞትኩ እኮ ቆየሁ።
ኧረ አልሞትም።
አዎ ይቻለሁ።
አይዞ አይዞ አይዞ።
ሚስቴን አታያትም? ሽር ጉድ ስትል ምትድረኝ አይመስልም።
ያው እኮ ነው፣ ያው እኮ ነው። ሰርግና ሞት እኮ አንድ ነው።
ኧረ እንደው ኧረ መከራን የገባ ነው። ኧረ ዕዳ ውስጥ ነው የገባሁት። ውይ አቤት እንደው ዳን የገባሁት፣ እንደው ዳን የገባሁት። እንደው ምን ይሻላል? እንደው ጭንቅ ያለ ነገር ነው። ጭንቅ ያለ ነገር እ?
ምን ነው የኔ ጌታ ሆንክብኝ?
ኧረ ምን ያልሆንኩት አለ? ኧረ አይወራ፣ ኧረ አይነገር እኔ ነገር። ኧረ እንደው ጭንቅ ያለ ነገር ነው። ኧረ ምን ያልሆንኩት አለ? እንደው ምንድን ነው የሚሻለን?
አፈር በበላው ምን እክል ገጠመህ?
እንዴ ምን ያልሆንኩት አለ? ምን ያልሆንኩት አለ? ቆይ እኔ የምለው ምን አለበት፣ ምን አለበት ይሄ ሰውዬ እምር ቅልብጭ ቁልጭ ብሎ ለ6 ሰዓት ቀብሩ ቢደርስልን። ምን ነው?
ይሄ የእኛኑ ሬሳ ነው እንዴ የምታወራው?
ታዲያ ሌላ ሬሳ የለ፣ እሱኑ ነው እንጂ።
አይ በልዬ።
አቤት።
የክፉ ሰውና የድመት ነፍሳቸው ሰባት ነው ይባል የለ?
ታዲያ የእሱ ስንተኛው ላይ እንደደረሰ በምን እናውቃለን?
አይ አንተ ደግሞ ትደርስበታለህ ለሁሉ።
እንዴ ምን ነው? ምኑን?
መጀመሪያ ይሞትና ያው ቶሎ ብሎ ወደዛ ወደ ቀብሩ ሲሄድ አንተ ተው እስቲ እባክህ እንዴ እንደርስበታለን በል።
ይሁን ዝም ብለሽ ተጫወች፣ ደስ የሚል ነገር ነው።
የዛን ሰዓት ቀብርተኛው ሲሄድ እኔ እናንተ ሹልክ ማለት እንችላለን።
እኔ በቃ ለቀስተኛው እንደሄደ አብረን ማርያም የእውነት የእውነት
በቃ ሹልክ ማለት የኔ ጎብላላ
ያው አሟሙቂ እስከዛ አሟሙቂ እኔ ይሁን ምንም ይሁን አሟሙቂ እናቴ ትሙት።
ምናምን ስፖርት ምናምን
በይ ያው አጣድፈዋለሁ አሁን አንቺም ስራሽን ስሪ። ያው አሯሩጠዋለሁ።
በቃ ተፈለክም እንደው ሆዱን ጫን ብለህ
እኔ እዛ አልደርስም፣ እዛ አልደርስም፣ ግን አሯሩጠዋለሁ። ቶሎ ብቻ ወደዛ የሚሄድበት። እሺ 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 እሺ።
ለዚህ ሳል እኮ ቅቅል ቢገኝ ጥሩ ነበረ።
ቅቅል?
አዎ።
ቅቅል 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 ከየት ይመጣል አሁን?
ወይም ሌላ ምግብ ካለ ብንሰጠው።
ሌላ ምግብ ይኸው እና ብለው አይደል ትበላ። አዎ፣ አየህ አየህ፣ አሪፍ ምግብ ነው ያመጣችለት።
እስቲ አጉርሰው።
አዎ፣ በስመ አብ እንደዚህ በረሃብ ሞተህ እ አቤት አቤት ችን ችን በቃ ችን ችን የነካካችውን ሳጎርሰህ ወደ ከተላለህ።
ኧረ እባክህ እግዚአብሔርን ፍራ።
ስማ፣ ባይሆን አንተ ይኸውልህ ብትጎርስ ነው የሚሻለው። ስማ፣ ባይሆን ጉረስ ይችን ይኸውልህ፣ ምክንያቱም ይህን እህል ማባከን ነው። ያዝንካ ያዝ ጅላቱን። እሱ እኮ ምናልባት አንድ ሰዓትም አይቆይም። ይህን የመሰለ ምግብ ይዞት ይሄድ እንዴ ሞኛቱን እኔ ወንድም እነ መሰለ ምግብ አይዞ አይዞ ደግሞ ኧረ አይዞህ ይኸው ደርሶ ትድናለህ።
እሺ አሁን እንኳን ትንሽ ስጠው በእናትህ እግዚአብሔርን ፍራ። ምን አለ ለእሱ ብታጎርስ።
ዝም በል እንዴ ተወኝ በቃ አሁን ነገርኩህ እኮ ምግቡን አላየኸውም እንዴ? ይኸውልህ እስኪ ይሄን የመሰለ ምግብ ላባክን እንዴ? ያሟል እንደዚሁ።
ወንድሜ ምን አገኘ? እኔን ወንድሜ እኔ ጠያቄን ጎረቤቴ ምን ነው? ኧረ ቆይ እስቲ ረጋ በይ፣ ነፍሱ አልወጣም። ምን ነው? እኔ እኮ አሁን ጥሩምባ ሲነፋ ሰምቼ ነው። ኧረ ነፍሱ አልወጣም። ኧረ እባክሽ ታዲያ ኧረ ሊሆን ሊወራ ሰሚ በይ ታዲያ ምን እንትን ልነቀል
ይኸውልህ ምን ትላለህ መሰለህ ሟች ከእናታቸው ተወይዘሮ ጥሩ ወርቅ ሞላ ተአባታቸው ተባሻ አደፍርስ ይታገሱ።
የአባታቸው አባት ስምስ?
እንዴ ምን ይላል? አሁን የአባት አባት ስም ምን ያደርጋል? ማን በትዕግስት ያዳምጠናል? ምን ማለት ነው?
አቤት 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 አቤት! እንዴ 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 እያጣፍክ ነው?
መጣ። አቤት እኔማ እኮ እንዴት ጨንቆኝ ነበር።
እሰይ ለምኑ?
በቃ ጭንቅ ብሎኝ የሰው ታሪክ ግማሽ አድርጌ አጥፋለሁ ብዬ ሰውስ ምን ይለኛል ይታዘበኛል ብዬ እኮ
ጥሩ አደረግ ጥሩ አደረግ። እሺ ይኸውልህ ዝም ብለህ ጣፈው የኔ ልጅ እንግዲህ ዝም ብለህ ጣፈው፣ ችግር የለውም።
እንግዲህ እሱም ተመጣ ምን ትላለህ መሰለህ ሟች ታታሪ፣ ሰው አክባሪ፣ ሰፈሩን አስጠሪ፣ እግዚአብሔርን ፈሪ።
አቤት አቤት አቤት! ባላምባራስ ተክሉ ሞተ እንዴ?
በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው ምን ነው?
ታዲያ ማን ነው ታታሪ፣ ሰው አክባሪ፣ መንደሩን አስጠሪ፣ እግዚአብሔርን ፈሪ?
ተፈሪ ነው።
ኧረ ገብርኤል ያለህ ማነህ የኔ ልጅ? ዝም ብለህ አሸባሪ ብለህ ጣፈው።
እንዴ ምን ማለት ነው አሁን?
እንዴት
አሁን ሰውየው ተሞተ በኋላ ክፋቱ ቢጻፍ ምን ያደርጋል? ነው
ባይጣ አይደለማ። ስማ እንዴ ምንድን ነው መዋሸት? የራሱን የህይወት ታሪክ አጠፋ። ምንድን ነው የሌላ ሰው የህይወት ታሪክ ማጣፍ?
እንግዲህ በቃ እንደሱም ተሆነ የኔ ልጅ ይሄ ተብሏል። እስኪ ሌላ ደግሞ ተጽፋለህ።
እንዴ ሰውየው እስስት ነው እንዴ ታሪኩ የሚቀያየረው?
እሰይ እሰይ የኔ ልጅ ይኸውልህ አመጣህልኝ። አወቀው፣ አየህ አወቀው፣ አወቀ ነው ስምህ። ስማ በትልቁ እስስት በልና ጻፍልኝ። ተውልደት እስከ እውቀት እስስት ብለህ ጻፍልኝ። የት አባቱ
ይኸውልህ ልጄ ምን ትላለህ መሰለህ፣ ሟች በህይወት ዘመኑ በቻይና ተነስቶ በነበረው ጦርነት ላበረከተው ከፍተኛ አስተዋጽኦ ከቻይናው መሪ ሮበርት ሙጋቤ ኒሻን ሜዳሊያ እንደገና ደግሞ 13 ጀሪካን አንድ ላይ ተሸልሞ መጥቷል።
ወይ ጉድ!
በል።
ወይ ጉድ! ደግሞ ቻይና ምን የሚሉት ጦርነት ነበር?
የልማት ጦርነት ነው።
ታዲያ ይሄ ሰውዬ እንኳን ኒሻን እንኳን መዳሊያ አይደለም ጀሪካን የበረኪኖ ዋንጫ ተሸልሞ ያውቃል?
አቤት አቤት! አሁን እንደው ተፈሪ የተሸለመውን አላውቅም ለማለት ነው። ዞን 5 የቀንድ ዋንጫ አልተሰጠውም።
አቤት።
ዞን 6 የጠባይ ዋንጫ አልተሰጠውም።
የተፈሪ
ታዲያስ እንደገና ደግሞ ዞን 7 የምንድን ነው ስሙ የቀርከሃ ዋንጫ አልተሰጠውም።
የተፈሪ በቃ በቃ፣ ምነው የዞን ጥርቅም ሰውየውን ዙ ሊያደርገው ነው እንዴ?
ዞን 8
ማነህ የኔ ልጅ? ዞን የሚለው ቦታ ይይዝብሃል። የቅድሟን ተውልደት እስከ እውቀት እስስት ብለህ አስፍረው።
ምን ማለት ነው ይሄ? ነውር አይደል እንዴ? አይገባም እንጂ ጭራሽ ሰውየውን እኮ በዚህ አይነት ያለ ህይወት ታሪክ ልናስቀረው እኮ
ከሚዋሽ ቢቀር ይሻላል።
አቦ ቶሎ ቶሎ ብላችሁ አጽፉኛ። ገና ሄጄ የምጽፈው ብዙ የሰው የህይወት ታሪክ አለኝ።
ገና ሄጄ የምጽፈው ታሪክ አለኝ።
አዎ አለ።
እኔ የምልህ እኛ ሳንሰማ ያለቀ ህዝብ አለ እንዴ?
እኔ ምን አውቃለሁ? እዚሁ ነኝ ሰሞኑን እሱን ሳስታምም እዚህ እኮ አልወጣሁም።
ታዲያ የት አባቱ አምጥቶ
እኔ እንደሰማሁትማ ይሄ እንደ የስራው ጠባይ ይለያይ የለም ገንዘብ እየከፈሉ የሚያስገድሉት ነገር አለ። ይሄ ለገንዘቡ ሲሉ ነዋ።
ለምን ቶሎ ቶሎ ብላችሁ አታጽፉኝ?
እሰይ የኔ ልጅ እድሜህ ረጅም ነው። እድሜህ ስናነሳ ተነሳ ስናነሳ አዎ።
ተነሳ። ጥድፍ ጥድፍ አትበል። ይሄ እኮ የማይሆን እንዴ የህይወት ታሪክ እኮ ችኮላ አይወድም።
አዎ
በጥድፍ አይጣም። ኋላ በችኮላ ተጽፎ የሰው ታሪክ አበላሻችሁ ተብለን እኔንም አንተንም እሱንም መንግስት እኮ ይወቅሰናል።
ኧረ ሂድ ሂድ፣ እኔ ማንም አይወቅሰኝም። ስማ አንተ ልጅ የቅድሟን እንዳትረሳ፣ እሷኑ ደጋግመህ ጣፍ።
አይ እንግዲህ እንደዚህ ከሆነማ ይኸው ሁለታችንም እንስማማና ይኸውልህ ልጄ ጎላ ታረግና ማርከር
ማነው ንፍሮ? እስኪ ንፍሮ እስኪ ንፍሮ አንተን ነው እስኪ አረጉን ተው፣ አረጉን ተው፣ ምን መንቀዥቀዥ አረጉን ተው። የኔ ልጅ እሰይ እያዞራችሁ አጥሩንም በደንብ እያያችሁ እሺ። አዎ
ይኸውልህ ምን ትላለህ መሰለህ፣ ጎላ አድርገህ በማርከር ነብሱን በገነት ያኑረው ብለህ ጣፍ።
ወይ ጉድ ወይ ጉድ! እሱ ገነት ሄደ ተብሎ የአገር በሽተኛ እዚህ ምድር ላይ ሲርመሰመስ ይኑር እንዴ? ስማ ሌላ ስም የለም እንዴ? ሰናይት፣ ወርቅነሽ፣ እታለም የሚባል ስም ታለ እዛ ይግባ።
አንተ አልማዝ ልገባ ይሄድ ይሄድ በቃ ጨርሰሃል።
ምን አልከኝ? አዎ ጨረስክ፣ የኔ ልጅ ጨርሰሃል። እስስት የምትለዋን በደንብ ጣፍካት። እሰይ ይኸውልህ ነገ ከቀብር በኋላ ውሰድ ፍራንኩን። እሰይ ዘራፍ ዘራፍ።
ወይኔ ወንዱ፣ ወይኔ ወይኔ ወንዱ፣ እኔ ነኝ።
አንተ ምን ትሰራለህ እዚህ?
አቤት። ሽንት ቤት ልተዳዳ፣ አልጋ ላይ ልተዳዳ።
ኧረ ምን ቦጣ፣ ኧረ ምን ቦጣ። ይኸውልህ ይኸው ተጸዳዳ። ይኸውልህ ለአንተም ቀለል እንዲልህ ለሸክምም እንዳትከብድ ግባና ተጸዳዳ። አዎ። አቤት አቤት! አሁን ተምኑ ላይ ሊጠዳዳ ነው የኔ ጌታ?
ሳለው ቀሪ ሂሳብ ላይ።
አቤት እንደው አይ ሰው ልጅ ና እስኪ ና፣ ይልቅ ግቢውን እስኪ አንዳንድ ነገር እናድርግ። አዎ ይሻላል። አዎ ይልቅ ግቢውን እናስተካክል፣ ድንኳኑንም ታግዘኛለህ። አዎ ወዲያ ንፍሮ።
ንፍሮ ደግሞ የት ይጣፍጥ
ወይኔ ወንዱ፣ ወይኔ ወንዱ፣ ወይኔ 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 ወይኔ።
አቤት ወንድሜ፣ አቤት ወንድሜ፣ አቤት ወንድሜ፣ ተፈርዬ ተፈርዬ ተፈርዬ።
ጋሽ አስማማው፣ ጋሽ አስማማው።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ሞተሃል ተብዬ እኮ ነው የመጣሁት ተፈሪ።
ኧረ አልሞትኩም። አይዞህ ጋሽ አስማማው።
አይዞህ አይዞህ አይዞህ። አቤት።
ይቅር በለኝ።
ምን አደረክ?
ይቅር በለኝ።
ምን አጠፋህ?
ኃጢአተኛ ነኝ።
ግድ የለም።
ብዙ በድያለሁ።
ግድ የለም ግድ የለም።
እኔ እርኩስ ነኝ፣ ይቅር በለኝ።
እሱማ ምን እንዲህ አልኩህ እኮ እሱ ባለቤቱ ራሱ ይቅር ይበልህ ተፈሪ።
ሳልሞት ኑዛዜን ተቀበለኝ።
ምንድን ነው ለመሆኑ?
ይኸውልህ
ይቅር ብለኸኛል።
በእሱ ባለቤት ይቅር በለህ እያልኩህ ምን አጠፋህና? አቤት
ይቅር በለኝ። እኔ በደለኛ ነኝ፣ በደለኛ ነኝ።
የለህም ተፈሪ፣ የለህም። አይ ተፈሪ ይቅር ብዬሃለሁ።
ይቅር ብለኸኛል። እሺ በመጀመሪያ ግንባር ላይ ያለውን ጠባሳ እኔ ነኝ የበረከስኩ።
ይቅር ብዬሃለሁ። እሱም አውቃለሁኝ እኮ ተፈሪ፣ አውቃለሁኝ እኮ አውቃለሁ። ይቅር ብዬሃለሁ።
ይሄ ወዳጄን ወዳጄ በላቸውን አዎ ጥርሱን ያረገፍኩት እኔ ነኝ።
በላቸው። አቤት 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 አቤት!
ይቅር በሉኝ።
ይቅር ብዬሃለሁ።
ሌላ አይ አይ ገና ኃጢአቴ ብዙ ነው። የጎረቤታችን ቁምላቸው ከነ ቤተሰቡ በቦምብ ወርወር አድርጌ ወይኔ አዎ እኔ ነኝ።
አዎ እሺ በቦምብ? አንተ ራስህ?
አዎ።
አቤት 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 አቤት! ሀሎ ሀሎ፣ ወንጀል መከላከል ነው እባካችሁ።
የሬሳ ሳጥን ምንድን ነው? የሬሳ ሳጥን የኔ
አንተ የአንተ አንተ የሟቹ ያንተ
ሰውን በቁም መግደል እንጂ መቅበር አይቻልም።
ጉድ ነው። አቤት አሯሯጥ፣ አቤት አሯሯጥ! ውይ ጉድ! ማነህ አንተ ልጅ? ማነህ አንተ ትልቅ ሆድ ያለህ ልጅ? ማነህ? ና አንተ ሆዳሙ ዝም ብለህ የምትበላው ና ና ና የእኔ ልጅ። አቤት አቤት!
ማንን ነው?
ሌላ ሆድ አለ እንደዚህ ግቢ? አንተ እኮ ነው ያለኸው። ና ሆድ አዟሪ ነህ እንጂ። ስማ እኔ የምልህ ይኸውልህ እንደው በምትወደው ብዬሃለሁ፣ አበላለሁ። አንተ ቅልጥፍ ያለ ሰውነት ስላለህ እንደ ልብህ ስለምትስፈነጠር ነው። ይኸውልህ ተፈርሟል፣ ሞተ ተብሏል፣ ታውጇል። እንደው አባረህ የትም የገባበት ወስደህ ቅበረው። የኔ ልጅ አበላለሁ። ሩጥ እንዴ! እንዴት ያለ አሯሯጥ ነው! ኧረ የባሰው ነው። ተድበለበለ ተንከባለለልህ። እንዴ የምን መንከባለል ነው? እኔው እሻላለሁ፣ እኔው እሻላለሁ።
ትርንጎ ነው ስሜ ስራዬ ሰርቡሌ እኔን ታሰኛችሁ አድሬሴ ልጌባችሁ። ትርንጎ ነው ስሜ ስራዬ ሰርቡሌ እኔን ታሰኛችሁ አድሬሴ ልጌባችሁ። አንዴ ወደዚህ ሰብሰብ በሉ፣ እጃችሁን ከፍ አድርጉ፣ ወደ ላይ፣ ወደ ታች፣ ወደ ግራ፣ ወደ ቀኝ በሉ ከኔ ጋር ጨፍሩ፣ እንጫወት፣ ተጫወቱ። እንዲያ ነው በፍቅር ሰብሰብ ነው። አቤት አቤት ሰብ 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 አይሰማም። ኧረ እንዴት ነው? አሁን ገና ነገር መጣ። ሰብ ዲያስፖራ ነኝ ለአዲስ የጠየቁኝን ማልመልስ የነጠርሁ ነኝ ባለሙያ ቂጣ ጥፍጠፋ አንደኛ። የኔ ነገር አይነገር የኔ አበሳ አይወሳ የኔ ነገር አይነገር የኔ አበሳ አይወሳ። ካላመናችሁ ዲያስፖራ ነኝ ሰርተፊኬቴን ላሾፋችሁ። የኔ ነገር አይነገር የኔ አበሳ አይወሳ የኔ ነገር አይነገር የኔ አበሳ አይወሳ። አንዱ እንደ ላጤ ጋር ብቀጠርለት ቀን ቀን ሰራተኛ ማታ ማታ ሚስት ገንዘቡን ጨርሶት ባልኮል በመጠጥ ስሪልኝ ለኛ ሽንኩርት አልባ ወጥ። የኔ ነገር አይነገር የኔ አበሳ አይወሳ የኔ ነገር አይነገር የኔ አበሳ አይወሳ የኔ ነገር አይነገር የኔ አበሳ አይወሳ። ሌላም ጋር ገብቼ ባለ ትዳር ቤት እንደ አረብ እስራኤል ሁሌ ጦርነት ተስማምተው አያውቁም ሁሌ መፋጀት ሽምግልና ሆነ ቀንና ሌሊት። የኔ ነገር አይነገር የኔ አበሳ አይወሳ የኔ ነገር አይነገር የኔ አበሳ አይወሳ የኔ ነገር አይነገር የኔ አበሳ አይወሳ። ደውል ለኔ ደላላው ጋር ለስራም ሆነ ለትዳር በጊዜ ለኔ ከደወልክልኝ የትዬም ቦላሌ ለብሼ እመጣለሁ። የኔ ነገር አይነገር።
አይወሳ የኔ ነገር አይ ነገር የኔ አበሳን አይወሳ። ለሞዴልነት ተፈለጋችሁኝ አገር አወቀኝ ተጓለውላችሁ። ወማም ወማም appreciate አድርገውኛል። ምቀኛው ላለ ተፈለግሽ ግጠሚ። አቤት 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 ሳባ ረጎረጎረ ወቂው ወቂው ወቂው። ከዚህ ቀጥሎማ የገባሁበት አቤት የልብሳቸው የጨርቆ ማት ያን ሁሉ አጥቤ ታረቀዋለሁ። እየዘመዱ ቤት አስቶልኝ እላለሁ። የኔ ነገር አይነገር የኔ አበሳ አይወሳ የኔ ነገር አይነገር የኔ አበሳ አይወሳ። ባልና ሚስትም ጋር ተቀጥሬ ነበር። በየዓመቱ መውለድ የእነሱማ ነገር አንዱንም በክፌ ሌላ በጀርባዬ ከሩቅ እታያለሁ ካንጋሮ መስዬ። የኔ ነገር አይ ነገር የኔ አበሳ አይወሳ የኔ ነገር አይ ነገር የኔ አበሳ አይወሳ። አይሰማም። ኧረ እንዴት ነው አሁን ገና ነገር መጣ እናቴ። አቤት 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 ሰብ አለ የኔ ማመን የወጣልኝ ችግር ስራ እየፈቱ በር ላይ መቀጠር ከፎቅ ለመወርወር ወስኜ ባናቴ ሕይወቴን አተረፍኩ ፎቅ ቤት በማጣቴ። የኔ ነገር አይ ነገር የኔ አበሳ አይወሳ። ታዲያ የኔ ነገር አይ ነገር የኔ አበሳ አይወሳ የኔ ነገር አይ ነገር የኔ አበሳ አይወሳ የኔ ነገር አይ ነገር የኔ አበሳ አይወሳ።
ኧረ አንተ አፈር አባክ ብላና አንተ ከካ አሁን ይሄ እግር ነው፣ ይሄ እግር ነው ወይ አንተ? አሁን ይሄ እግር ነው? አቤት አቤት፣ የአይሱዙ ጎማ መስሎ የለ እንዴ አንተ?
አዲሱን ነው ያለቀው።
ምን በቃ አዲስ ነው ይሄ፣ ያለቀ ነው እንጂ። አንተ ገደቢስ የእጅህን ኮከብ ፈልጌ አይልሃለሁ ብዬ በል እግር ላይም ያለውን ኮከብ ሰባብረህ ጥለኸዋል። ለመሆን አንተ ስራህ ምንድን ነው? ስራህ ምንድን ነው?
የኔን ነው?
አዎ።
ተላላኪ።
ተላላኪ። አሃ ተላላኪ። አቤት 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 ተላላኪ ነው ያልከኝ። መጽሐፏ የምትለው እንግዲህ ስማ፣ ከዚህ እስከ ኬንያ ነው የምትላላከው?
ኧረ አይደለም፣ እና አልፋለሁ አልፋለሁ። ከዚህ ቱኒዚያ፣ ካምቦዲያ፣ ሶቪየት ህብረት ሁሉ እሄዳለሁ። ራሽያ ምናምን በደንብ ነው የምላላክ።
እየዞርክ ነዋ የእግርህን ኮከብ የሰባበርከው የታባቱ ትሰማኛለህ?
ወይኔ ወይኔ፣
ከዛሬ ጀምሮ አንተ ሀብታም የመሆን እድልህ አክትሟል። በቃ አዎ አክትሟል። በቃ እንኳን ሀብታም ልትሆን አይደለም ሀብታሙ የሚባል ጓደኛ አይኖርህም። በቃ ተነስ ተነስ፣ ውጣ ውጣ።
ጥያቄ አለ።
ጥያቄ ምንድን ነው?
የቀይ ሽብር ገራፊ ነበሩ እና ታዲያ የእግሬን ዕጣ ነው ያዩልኝ ወይስ ቶርችን ያስገቡ?
አትሄድም አሁን።
እሺ
ስማ፣ ትሰማኛለህ?
ደህና ዋሉ።
ደህና። አሃ ዙሪያውን በግምት አጠረ።
የምን ግምት?
ዙሪያችሁን እንዳለ በምቀኛ አጥር ነው የታጠራችሁት። በይ ቁጭ በይ ቁጭ በይ። ለመሆኑ ለምንድን ነበር የመጣሽው?
የወንድሜን ገዳይ ለማወቅ።
አሃ የወንድምሽን ገዳይ ልታውቂ። ታዲያ ምን ችግር አለ? አምጪ። እሱማ እኛ ጋር አይደለ እንዴ ያለው? አምጪ፣ በይ አምጪ፣ በይ አምጪ። ሰፈራችሁ ውስጥ ካሉት ስድስት ወንዶች አንዱ።
እንዴት ማወቅ ይቻላል? ከስድስቱ አንዱ
ይቻላል። እባክሽ በአይነ ውሃው ይታወቅ የለም እንዴ?
ምንድን ነው ከፍዬ ምንም ነገር ሳያስገኙኝ ዝም ብዬ ልሂድ?
በቃ ሂጂ አልኩሽ። እንዴ
እንዴ ምን አይነት ጭቅጭቅ
እንዴት የወንድሜ ገዳይ ትለኛለች? እኔ ደብተራ እንጂ ጠንቋይ ነኝ እንዴ? ሆ ጠንቋይስ ቢሆን ለራሱ መች አውቅና።
ደህና ዋሉ ወይ?
ደህና። አንቺ ምን ሆና ነው አንቺ?
አሟት።
በምንድን ነው? ምን ሆና ነው?
በትምህርት።
በትምህርት። እንዴ እንዴ
ይኸውልህ አንደኛ ተሸልማ በዚህ ደግሞ ስትቀበል አበደችብኝ።
ሌኒን ተማሩ አለ እንጂ እበዱ አለ እበዱ አለ ወይ?
ቆሎ ምን ጊዜ ሞልቶ ፈሰሰ።
አንቺ
5 3 ብር ለማነው 7 ብር?
Allora Piarondo di Arturo Saparto Fignaro.
እንዳለ ሰው ተይ ተይ ተይ፣ ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ ቁጭ።
Allora Separtoro con signore Fignaro Segnaro che te caro.
ኮካ አልፈልግም፣ በቆሎ አልፈልግም። ራስህ ትግዛታለህ።
Posto di Tartare Costa Corta Monarese Andone Paresi.
ቆሎ በኪሴ ሞልቶ ፈሰሰ።
አዎ።
ልጄስ! ኧረ ልጄ! ኧረ ልጄ ጠፋች!
አይዞሽ፣ የትም አትሄድም። የአበሻው ሰውን የጣሊያኑ ግዕዝ ይቆልፋታል።
ቆለፏት።
አዎ።
እሺ ቆለፏት።
አዎ፣ ዋካ ዋካ።
ዋጋ ችግር የለውም ልጄ።
ዋካ ዋካ።
ዋጋው ችግር የለውም።
አይዞሽ፣ ተረጋጊ። ዋካ ዋካ።
ዋጋ ችግር የለውም።
ዋካ ዋካ።
እሷ ብቻ ትዳንልኝ።
አይዞሽ። ዋካ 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 ዋካ። አይዞሽ አይዞሽ። አዎ።
እንዴ ምን እያደረጉ ነው?
በሽታዋን እየነቀልኩላት ነው።
ነው እንዴ? ተመስገን ተመስገን። እኝን መሳይ ነቃ የሰጠኝ ተመስገን።
ይኸው በቃ ሁሉ ነገር የፍቅር እዚህ ውስጥ ገብቶላል።
አንተ ለጨረታ ነው እንዴ የማቀርበው? ይሄን ትሰጠኛለህ እንዴ?
ምንድን ነው የምትለው? ከዚህ በላይ እንዴት ይጻፍልህ?
ኧረ ይሄን የሚያክል ምንድን ነው?
ምንም አሁን ሰዓቷ ደርሷል። እጥፍ ጥፍ አድርገህ መስጠት ብቻ ነው። እንዲሁም መጣች መሰለኝ።
እሺ በቃ። ይቅርታ አስደነገጥኩሽ አይደል?
አስደነገጥኩሽ አይደለም? ትንሽ አታፍርም?
ምን አድርጌ?
Sorry እሺ፣ ልብሱ ውስጥ ያለ አልመሰለኝም።
ይቅርታ። እሺ እቺ ነገር አለ።
ምንድን ነው? አንተ ምን ችክ የምትለው? ተስፋ አትቆርጥም? ትሰማለህ? ሳይመሽብህ የምትሆንን ፈልግ እሺ።
እኔ እኮ በቃል መናገር ስለፈራሁ ነው። ለምን አትረጂኝ?
የሚረዳህን ፈልግ እዛ እሺ።
ውስጡ ደግሞ በሮዝ አበባ ላይ ሮዝ አይቻለሁ፣ አንቺን የመሰለች ቆንጆ።
ረዲያ ሞዛዛ አትሟዘዝ።
ሰላም። የዶጁ ባልንጀራ ነኝ።
እና ምን ላድርግ?
አይደለም ብትረጁ የሚል ሀሳብ ነው ያለኝ። እንዲህ ስታዩ የዋዛ ሰው ሊመስልሽ ይችላል። ገጠር 6 እንሰት አላቸው እና ቤተሰቡም ደግሞ ሁሉም ስራ ፈት ነው። ትንሽ ወንድሙ ደግሞ ደርሷል። ያው ማጅራት ምናምን ነው የሚመታ። ደግሞ 13 ዶሮ አላቸው።
እና እኔ ታዲያ እሱ ምን ላድርገው?
አይ በትዳር አብራችሁ ስትኖሩ ሲቸግርሽ እንቁላሉን እየሸጥሽ ምናምን ለማለት ፈልጌ።
የኔ ወንድም የለፈለፍክ አልመሰለ?
አልመሰለኝም። እኔን አላወቅሽኝም።
የት ነው ማቀኝ ስትል ከሰከሰ ማቀ
አለመተዋወቅ አለመተዋወቅ እንደዚህ ተራሱ አድርገሽኛል። ይኸው ሚዲያ ምናምን መከታተል እኮ አየሽ፣ እዚህ ጋር ያለው ሀመር አባቴ
የማን ነው? የማን ነው? ደስ ይላል።
እዚህ ጋር ይኸው ሊሞዚኑ አዎ እንዴ አየሽ፣ ታይሻል።
ይህም የእናንተ ነው? እሺ። አዎ።
እሱም እንደገና ደግሞ እዚህ ጋር ይኸውልሽ ሁለት
ይህም የእናንተ ነው?
አዎ ሁለት ኤንትሪ አየሽ።
እሺ።
እሱ እንደገና ስር ሶስት ባጃጅ ይታይሻል።
አዎ።
እነሱ ሁሉ አይደለ?
ይህ ሁሉ አባት ነው እሺ።
እነዚህን ሁሉ እየጠበቀ ነው የሚያስተዳድረው።
ዘርፍ ወደዛ። እነዚህም ብቻ አይደለም የሚጠብቅሽ፣ አንተንም ከብት ይጠብቃል። ወላቃ።
አስደፈርከኝ።
ምን አለች?
በጣም ነው ያስደፈርከኝ። እናንተ አውቃችሁ
ማለት
በጣም ነው የምትወድህ። እንዴ እንዴ ሴት ልጅ ስለሆነች ነው።
እኔን?
አዎ እንዴ ስጠይቃት አጥንት ነው የሚመስለኝ ምናምን አለች።
እሺ።
ማንግጦት ነው ምናምን አለችኝ። እና እኔ የምትወድህ ይመስለኛል። ብትወድህ ነው።
ወይ ታድዬ።
አይዞህ አይዞህ።
እሺ።
እና ግን አሁን እቺን የመሰለች ልጅ እንዴት እጅ ማስገባት ያቅታል? ይኸውልህ እዛ ታች ሰፈር የሆኑ ደብተራ አሉ። እሳቸው ጋር ሄደን መስተፋቅር እናሰራለን። ልጅቷን እቤት
እኮ
አትፍራ፣ በችግር ሰዓት የትም ይኬዳል።
አንተን ፈርቼ ነው እንጂ ሄጄ ነበረ።
እሳቸው ጋር?
አዎ።
እና
የሆነ ዱቄት ነገር ሰጡኝ።
አብካው?
አይ ቀስ ብለህ ልብሷ ላይ ርጫው ነው ያሉኝ።
አንተ እኔ ላይም አሰርተህብኛል አይደል? ዝም ብዬ ነው አይን አይንህን የማይ አሰርተህብኛል።
ኧረ እኔ አላሰራውም አንተ ላይ።
በስመ አብ ሰው ግፍ አይፈራ። እና ቆይ ምንድን ነው አድርገው ያሉ መድኃኒቱ?
ልብሷ ላይ ነው ርጫ ያሉኝ።
እና አይደልና እርጫ አሁን አይደል እንዴ እንትን የገባችሁ እንደውም አሁን አይደል?
አይ አንተ ትሻላለህ። ላስቸግር ለዛሬ ብቻ።
እንዴ እኔ ላብራቶሪ አደረከኝ እንዴ? ሁሌ አንተ ሞክርልኝ ሞክርልኝ እንዴ።
ለዛሬ ብቻ በእናትህ።
በቃ እሺ ይላቅ ብር አምጣ። አንተ ሲበርድ ነው እንዴ እጅህን ኪስ የምትከተው? አምጣው እቃው። በአይሬ ሰዓት አውሬ ትሆንብኛል። እንዴ እንዴ ልጅቷን ቀድመ ደፍረሃታል፣ ቀድመ ደፍረሃታል እኮ። በቃ ጠብቀኝ። እሺ እሺ።
ማነህ?
እኔ ነኝ ቆጣሪ ነኝ።
የምን ቆጣሪ? የውሃው የምን?
እኔ ገንዘብ እንትን ባልቦላ
የመብራት ያው ልበረንዳው። አንቺ ምንድን ነው የምትጠብቁት?
ወይዬ እኔ ጌታ
አትወጡም እንዴ?
ኧረ ልክ ነህ እናቴ። እስኪ ሂጂና ከመኝታ ቤት ቀሚስ ቀይ ቀሚስ አምጪ። መኝታ ቤት እኮ አይደለም ማሚዬ፣ ውጭ እንደተሰጣ ነው። ጠዋት የተሰጣ? እሺ በይ እናቴ። ኮሾራ ሆኖ የለ ግድ የለም ምን ያመጣለሁ።
አንቺ ተዘጋጃጅተሻል? ጎበዝ የኔ ልጅ ጎበዝ። እናትሽ አይሞላላት አንዴ ጓዳ አንዴ ውጭ አንዴ ምን ስትል ባቴሌ ሆናለች መቼም።
እንዲህ ናትና
ጨረስሽ አንቺ?
እኔ እኮ በጣም በጣም ጎበዝ ነኝ።
እንዴ
ከእንዳንተ አይነቱ አውሬ ጋር በመኖሬ።
እናትሽ ምን ሆናለች?
እንዴ ማሚ ምን ነካሽ? አንቺ 20 ዓመትሽ ነው፣ ከዚህ ጋር ደግሞ 15 ዓመት እንግዲህ አንድ ላይ ሲሰላ 17 መሆኑ አይደል?
እና ኧረ ገደል።
በቃ እኩያህን ፈልጋ።
እኔ
ከዚህ በላይ ከአንተ ጋር መኖር አልችልም። ጨርሻለሁ። እሺ
ይሄን ነው መሸሽ። በይ ከዛ ላይ ናቅብኝ። እናትሽ አብዳለች ማለት ነው።
ኢትዮጵያ ውስጥ ያለው ወንድ አንተ ብቻ ነህ።
ኧረ ኢትዮጵያ ውስጥ ወንድ አፄ ቴዎድሮስ ናቸው። እሳቸውና እኔ ነኝ ነገሩ።
እንደገና ፍቅር እንደገና እንደገና ፍቅር እንደገና እንደገና መውደድ እንደገና።
ለማን ነው? እንዴ ተው እንጂ እናቴ። ኧረ ኧረ ተው እናቴን ይደብራል። እንዴ ኧረ እናቴ እኔ ማዘርሊ በቀርቦት ነው ደስ የሚለኝ።
እወድሃለሁ፣ አፈቅርሃለሁ። አይ ችግር የለም ና የፈለከውን ነገር እገዛልሃለሁ።
እንዴ ምንድን ነው የሚገዙልኝ? ምንድን ነው የሚገዙልኝ?
የፈለከውን ነገር።
እኔ ጫት መግዣ ከሰጡኝ ምን ቸገረኝ?
ጫት መግዣ ነው የምትፈልገው?
ደግሞ ሰው እንዳያየን።
ምን ችግር አለ? ለሰው አትጨነቅ።
እሺ እሺ እናቴ በእናቶት በእናቶት
በፍቅር እግድ ብዬልሃለሁ። ለጫት መግዣ አይደለም የምትፈልገው?
እሺ ኧረ በእናቶት
ችግር የለም።
እንዴ እንዴ እናቴ ኧረ በእናቶት እሺ እንዴ ለሲጋራውስ ሴት ይመጣ ቤርጎስ መያዣ አለ አይደል?
ቤርጎም ያስፈልጋል።
አዎ አዎ፣ አብረን ምንም ችግር የለም።
ቁርጥ ይበል የኔ እናት። ችግር የለም።
እሺ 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 እሺ።
እሺ በኋላ ጨምርልሃለሁ።
ይኸውልህ አሁን ሁሉም ነገር ጫቱንም ሲጋራውንም ቤርጎንም ምናምን ገዝቼ እስክመጣ እርሱ እዚህ ጋር ይጠብቁኛል። እሺ ምንም ችግር የለም። እሺ በቃ አዲስ ኳንቱ ነዋ።
እሺ እሺ ይስኮ እሺ እሺ እሺ
እዚህ ጋር እሺ መጣሁ። አሁን በእናትሽ በእናትሽ
የምን 3 ብር?
አይደለም፣ ረጋ በይ ረጋ በይ።
ግን አንቺ እብድ ከመሆንሽ በፊት ጓደኛ ነበረሽ?
ማን ነው እብድ?
አይደል? እሺ እሺ።
ማን ነው?
እሺ፣ እኔ ነኝ፣ እኔ ነኝ።
ማን ነው?
እሺ፣ እኔ ነኝ፣ እኔ ነኝ። በቃ።
እንዳለስክ።
እሺ።
እንዳለስክ።
እሺ፣ በእናትሽ በእናትሽ ደስ አይልም። እሺ በቃ ይህ
እያለኛው እንደዚህ
በቃ። ቤት አለሽ? ውሰጂኝ።
እኔ
አዎ፣ እሺ።
አዎ፣ ሽና በሱ ሽንት። እኔ ደግሞ በዚህ እሸናለሁ።
ኧረ እንቀያየር።
እኔ በዚህ ነው የምሸናው። ሽና በሱ።
እሺ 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 በቃ እሺ። እኔ ሄደን እንሸናለን። የምን 3 ብር? ለማነው 7 ብር?
የምን 3 ብር?
በአስፓልት ኮብልስቶን በአውራ መንገዱ ላይ የቆንጆች ቆንጆ ውብ ሆና ብትታይ፣ ሀብት ያለው በኪሱ ድሃው በምላሱ ተነዳላትና ወጣት ሽማግሌው ሆነላት መኪና። ሶስተኛ ነው ወይ አምስተኛ ያንቺ አነዳድ የማያስተኛ፣ ጎረምሳ ይዘሽ አንቺ ስታልፊ ሊነዳ ወጣ ሼባው በግፊ። ግጭት አልፈራም እኔ ንጂኝ እንተዋወቅ አይሱዙ ነኝ። ሹፌር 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 ሾፌር ናት ልጅቷ ጥርጥር የለውም አቤት አነዳዷ። ሹፌር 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 ወጣት ሽማግሌ እንድትነዳበት ለእሷ መንጃ ፈቃድ ማነው የሰጣት? በስፖኪዮ አይቼ በክላክስ ጠራኋት። በሩን ከፈትኩና ጋቢና አስገባኋት። ስሟን ተዋውቄ ሆቢ ሳላወራ ቁልፎቼ ነካክታ ኳድሮ ብታበራ ጎማውን ሳልገጥም መጥቶብኝ ልኬ እሳት እስክተፋ ተነዳው በቸርኬ። ሮብ ባስኬትቦል ሲኒማ ወሰድኳት። ሐሙስ ጥሬ ስጋ ልደታ ጋበዝኳት። ዓርብ ዕለት ለ weekend ሄደን ወደ ሞጆ 2 ቀን ነዳችኝ 15 ቢያጆ። ቅዳሜና እሑድን ለጉድ ተነድቼ ሰኞ ጋራጅ ገባሁ ኩንቲና ቦጭቄ። ትራፊክ ካስቆማት ቀይ መብራት ካበራ ሌላ ትነዳለች አደባባይ ዞራ። ውይይት አይገርምም ወራጅ እያለችው እግረኛውን ሳይቀር ዜብራ ላይ ነዳችው። ሹፌር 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 መብቷን በመጠቀም አምራና ዘንጣ የዘመኑ ሴት ልጅ ከማጀት ብትወጣ መንደር ውስጥ በ forged በወሰዱት ሊብሬ ዛሬ ይነዳሉ ነጋሽ ጀንበሬ ጋሽ ጀንበሬ።
Hello ሾፌር።
ሹፌር እየነዳች ስለሆነ አታናግርም።
እንዴ አንተ ማን ነህ?
እኔ ቤቢ ፊያት ነኝ።
እዛ ምን ነው አደግኩ አደግኩ አልክ? ምን ያንጠራራል?
ይኸው ስማ፣ እኔ ቶዮታ ኮሮላ ነኝ፣ አገናኘኝ።
ቶዮታ።
እስኪ አምጣ። Hello።
Hello።
የትኛው ነህ ደግሞ አንተ?
ያ ነኛ የባለፈው።
ባሌ ስራ የሰበርከው?
ኧረ አይደለም፣ እሱ አይደለሁም።
ባትሪ እየጠፋብህ የተቸገርከው?
ይኸው እሱማ ድሮ ቀረ ነበረ። አሁን ግን ይኸው ኃይለኛውን ሞቶማ ባትሪ ገጥም ያለው በቃ ካሁን በኋላ full ነው።
ቦታ ተይዞልሃል።
እሺ ሹፌር፣ እሺ።
ቅጥር መኪኖቿ ከ100 ቢበልጡም ለጓደኞቿ እንኳን ስኮርት አትሰጥም። ቦይንግ አውሮፕላን ሰማይ ላይ አብርዳ ዶዘር ትነዳለች በፓራሹት ወርዳ። አዳዲስ መኪኖች ቦሌ ገቡ ካሏት ቀድሞ ለማሽከርከር ታላቅ ሩጫ ናት። ሹፌር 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 ሕግ አክባሪ ሹፌር ተቀምጦ ጋቢና ቤልታርጎ ይሰፋል በስፌት መኪና። ሹፌር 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 ሱሪ ዝቅ አድርገው ለእሷ ሲቀናጡ ቀበቶ ያላረጉ ፍሪኮች ተቀጡ። ለለላይ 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 የድሮ ማርቸዲስ ሲሆን ትራክተር ቄንጠኛው መኪና ወሰዳት ሐመር። ሐመርም ተነድቶ ገና ሳያረጅ ከከተማ ርቆ ወሰዳት ባጃጅ። ባጃጅ በ3 ወር እንደተነዳላት ራሱን ሰቀለ በጋሪ ጠርጥሯት። ሹፌር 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 የሽቦ መኪና ነድታ ስላደገች ለአብሮ አደግ መኪና ቅድሚያ ትሰጣለች። ከአገር ቤት ርቃ ባህር ማዶ ሄዳም አባይ ካልሆነ አማዞን አትነዳም። በተከዜ አዋሽ ጋቢና ተቀምጣ ሌላ አታናግርም የመጣው ቢመጣ። እዩኝ እዩኝ የሚል ቢሆንም ዳሌዋ ባህሏን አክባሪ ጨዋ ነው ገላዋ። ሹፌር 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 ሹፌር
ኮበለየ አንቺ ኮበለየ ኮበለየ አንቺ ኮበለየ።
አንቱ አይሰሙኝም እንዴ?
አቤት።
እርሶን እየተጣራሁ አይደለም እንዴ?
እንዴት?
ተዘራን ሄደው እንኳን አተረፈ ይበሉት እንጂ።
ተዘራን ምን አገኘህ ብዬ ነው ሄጄ የምጠይቀው። ያው ጉድለት አብረን አልነበርንም እንዴ?
ታዲያ የዛኑ ቀማት አይደለም እንዴ እንደ ጉድ ተይዞ ሞት የተነሳ ያተባለ?
ተዘራ ቆይ መታመሙንስ እሻለ ስማ፣ ተዘራ ሞቶ እስከሚነሳ ያልሰማሁት እንዴ?
ኋላስ?
እኔም ሞቼ ነበር እንዴ?
እንዲሁ አሁን እስቲ ማን ይሞት አገር ምድሩ የሰማውን እኔ አልሰማሁም ሊሉ ነው ወይስ ለሌላ ነገር ነው?
ምን ትላለች እቺ?
የማይመስል ነገር።
የምርሽን ነው እንዴ የምታወሪው?
አይ ያልተፈጠረ ነገር ነው እኔ አምጥቼ የማወራ።
እኮ አሁን ተዘራን ቤት ብሄድ አገኘዋለሁ?
አዎ እኔ እንደውም አብረን ሄደን እንጠይቀዋለን እያልኩኝ ነበር። እንዳወሩት ተሆነማ እንዴ ለ15 ቀን ተቤት እንዳትወጣ ተብያለሁ ይላል አሉ።
ትክክል። ለ15 ቀን ተቤት እንዳትወጣ ስለተባልኩ እኮ ነው እንዲህ በቃ ተኝቼ የምውል።
ወይ ጉድ ወይ ጉድ! የሚገርም ነው፣ የሚገርም እኮ ነው፣ የሚገርም ነው። እሰይ እሰይ እሰይ! እንኳን ለቤት አበቃህ የእኔ ጌታ። እሰይ ደስ የሚል ነገር እኮ ነው። እሰይ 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 ልጄ።
ምድር አየር እንዴት ነው ተስማማ?
ትንሽ ይሞቃል እንጂ ሙቀቱን አልቻልኩትም። እዛ ይዘንባል።
ተው እንጂ እዛ ዝናብ አለ?
አቤት አቤት፣ እንደ ጉድ ነው የሚዘንበው። ሲኦል አይዘንብም እንጂ ገነት ይዘንባል ይዘንባል።
እንኳን መለሱ፣ እንኳን ለቤት አበቃ፣ እንኳን ወስደው መለሱ። የኔ ጌታ እንዴ ምን
ምን ይላል? ዝም ብለህ መጥተህ እዚህ ምድርን አፈር ላይ ላይ ትከምረዋለህ?
እንዴ እኔ እኮ አሁን እኮ ነው ስመኝ የምትነግረኝ፣ አልሰማሁም እኮ። እንኳን ለቤት አበቃ፣ እውነት እንኳን ለቤት እንኳን ደርሰ አድርሰው መለሱ።
ክብር ይስፋው ለአንተ።
አዎ
ደርሼ ተመለስኩ።
አዎ እቺ ጅዳ ሄዳ በሶስተኛው ቀን ጉሮሯን ይዘው እንደመለሷት ማለት እኮ ነው።
ደርሼ ተመለስኩ። እኔ ስመለስ እንደሷ ሻንጣ ሙሉ ልብስና ሽቶ ይዤ አልመጣሁም እንጂ ይመሳሰላል።
እንዲህማ መቆዘም የለብህም እንዴ። ነፍስን አስመልሰህ ተተመለስክ መቼ አነሰ እንዴ? ስንቱ እንደሞት አይደለ እንዴ የቀረው?
አንተ እኮ እድለኛ ነህ።
እድለኛ በመሆኔም ነው ከዛ ሁሉ ህዝብ መሀል እኔ ለይተው የላኩኝ እኮ እድለኛ በመሆኔ እኮ ነው።
እኔ የምልህ እዛ ብዙ ሰው አለ እንዴ?
ወይ ጉድ! ብዙ ሰው አለ እንዴ? ሰው እንዳለ እዛ አይደል እንዴ ያለው?
ሄደ።
እዚህ ምን ሰው አለ? እኔ እንደውም እንደዛ እንደ ሰው አበዛዝ ሰማይ ዝቅ አለ ማለቱ የእሱ ታምር ነው።
እኔ የምልህ እንደው እዛ አውላቸውን አግኝተዋል እንዴ?
አውላቸው አውላቸው የሄድኩኝ ቀን ያገኘሁት።
ምን እየሰራ?
እዚህ እያለ የሆነ መንጃ ፈቃድ አውጥቷል ነበር።
አዎ፣ ሶስተኛ መንጃ ፈቃድ።
አይደለም፣ ስድስተኛ መንጃ ፈቃድ ነው።
ታዲያ ያው አይደለም እንታፈጥብኛለህ።
ባፈጥስ አንተ ደግሞ እረፍ።
ስድስተኛ ነው ግን ምን ዋጋ አለው? ምን ዋጋ አለው? ስድስትም ሰባትም ቢሆን እዚህ አልተጠቀመበትም።
የለም።
እዛ ግን ብታዩት እዛ ምን የመሰለ ሎንችና ይዞ ሲነዳ አየሁት።
እሱ
አውላቸው ሲነዳ አየሁት። እንደውም ከሲኦል የሚሸሹ ሰዎችን እሱ ነው የሚያመላልሰው።
እዚህም እያለ ተንኮል ሰራ ነበር እንደ ተንኮል።
እሱ ሎንችና ኬት አባት አምጥቶ ነው የሚነዳው?
እስቲ የሞተ ሎንችና
ገባኝ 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 ገባኝ።
ምንድን ነው አንተ ቅድም ጀምረህ ገባኝ የምትለው?
እንዴ ገባኛ።
እኛ ስንት ኪሎ ሜትር ወሬ ፈልገን ነው፣ ስንት ኪሎ ሜትር ጥሰን የመጣው ወሬ ፈልገን ነው።
ታዲያ አንተ አይገባህም። እናንተ በሚቀጥለው ነውና የሚገባህ። እኔ ተገባኝ ታዲያ ዝም ልበል እንዴ?
ምን አይነት
ተው እንዴ ተው፣ አትናገረኝ እንዴ።
እኔ የምለው ተዝዬ ታምራት እንዴት ሆኖ ይሆን?
አቤት። አቤት ታሜ በሄድኩኝ በሁለተኛው ቀን ነበር ያገኘሁት።
ምን ሆነ?
መቼ ሰራ?
ታሜ እዛ ምንም ያህል ተራ አራም ያህል በር ላይ ለጥፈውት
ታምሩን
ለጥፈውት እግሩ ወደ ላይ ቅንጭላቱ ወደ ላይ ተዘቅዝቆ
እግሩ መቀስ አድርገው
እኔ እንደውም እንዲህ አየሁትና ትልቅ እንሽላሊት መስሎኝ አናትቤ ላልፍ ስል ድምፁ ሰሏል። የታሜ እዚህ ያለ መሰለ ድምፅ እዚህ እያለ ድምፁ ሰሎ ተዘራ ወይ አልኩትና ጠጋ አብዬ ሳየው
እንደው ምን አድርገውት ይሆን?
እኔስ ታዲያ ምን አድርገውት ሊሆን ሰውዬ ብያለሁ እንዴ? ጠጋ ብዬ ስመለከተው ለካስ የሲኦል በር መቀርቀሪያ አድርገውት።
አቤት አቤት አቤት! እዚህ ሆኖ የስንቱ ቤት መቀርቀሪያ እንዳልሰበረ እዛ ወስደው እንዲህ ያደርጉት።
እሳይ እሳይ!
እንዴ
እዚህ የሰራው ኃጢአት ነው።
እውነቱን ነው፣ እውነቱን ነው። እሱን ብቻ ሳይሆን እናንተ ሁላችሁ አንተም አንተም አንተም
ቆይ ቆይ ቆይ፣ ምነው ተዘራ እንዴ? ሁላችሁም ብለህ ለመናገር ምነው ጣትህን እኔ ላይ አቆየኸው?
ሁላችሁም ብትሆኑ እዚህ በሰራችሁት ስራ ነው እዛ የምትቀጡት። እዚህ በሰራችሁት ስራ ነው እዛ የምትቀጡት። ኧረ ጉዳይ!
እንዴ ምነው?
ኧረ ወገቤ!
እንዴ ወገብህ ምን አገኘ? ምን አገኘ?
አልነገርኳችሁም አይደል?
እኔ አልነገርክም።
እንዲህ ተለጣጥፌ ስታዩኝ አንዳችሁ እንኳን ምን ሆነህ ነው አትሉኝም?
ቅድም ልል ፈልጌ ነበረ። ምንድን ነው እንደዚህ የተላጣጠፈ? ብዙ ቦታ ስውር የተሰፋ ነገር አለ ብዬ ካፌ ላይ ነው ወሰድክ።
እኔ ደግሞ እኮ የነገርኳችሁ መስሎኝ እዛ ገነት መቀመጥ ሰለቸኝና ለምንድን ነው ሲኦልን የማልጎበኝ ብዬ ማመልከቻ ጥፌ ማስገባት።
የት?
ገነት ነው። ሲኦልን አስጎብኙኝ።
ጨዋታ እሺ።
ከዛልህ ወዲያው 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 ብቻ ፍጥነታቸው ወዲያው ተፈረመ፣ ወዲያው ማህተም ተመታ፣ ተመራልኝ። ጠዋት ላይ ነበር ስለቸኮልኩኝ ዘው ብዬ ልክ ሲኦል ስገባ ተቀበሉኝ። አበባ ይዘው ደርቋል እንጂ ደርቋል እንጂ አበባው ደርቋል አበባው እንጂ የሞተ አበባ ነው።
ደርቋል አበባው።
እሱን ይዘው አፏጩ፣ አጨበጨቡ። ገባሁኝ። ጠዋት ላይ ነው አላልኳችሁም የገባሁት? እኔ መሰለ ዱለት ቁርስ ላይ
ጮጋራ አለ።
ታዲያስ እንዴ ዱለት ታዲያ ጨጓራ ነው አይደል እንዴ? እሱን በላሁኝ። ሰዓቱ ይሮጣል ብያችኋለሁ።
ይሮጣል።
የምሳ ሰዓት ደረሰ። ምሳ ሰዓት ላይ ዝልዝል ጥብስ፣ ዝልዝል ጥብስ ብቻ በቃ በገል ተደርጎ እያለ አዋዜ ያለው እሱን በላሁኝ።
ዝልዝል ጥብስ፣ አዋዜ ያለው እንደው መሄድ ነው።
ታዲያስ ወደ ጥብቅ በሲል የቀረኝን ቦታ ድንበር ድንበሮቹን ጎበኘው፣ ተሽከረከርኩኝ።
መሄድ
ሰዓቱ ይሮጣል ብያችኋለሁ። ሲመሽ እራት ላይ ኬት እንዳመጡት አላውቅም።
ማንን?
የአጋዘን ይሁን የተኩላ ይሁን
ኮቴ
ምን ሆን?
ጥሬ ስጋ፣ ጥሬ ስጋ።
ጥሬ ስጋ፣
ብቻ የዝሆን ይመስለኛል። እሱን በላው፣ እሱን በላው። ድራፍ ድራፍ።
በጃምቦ ነው።
ታዲያስ ነጋ፣ ያው ተኛው ነጋ፣ ቅር እያለኝ ተሲኦል ወጥቼ ወደ ገነት።
እሺ።
ከዛ በማግስቱ ምን ብል ጥሩ ነው? ምን ብል ጥሩ ነው? እስኪ ማን ያውቃል? ማንም አያውቅም።
ጠገቡ ጠገቡ።
ምን ጠገብኩኝ? ተማግስቱ ምን ያደርግልኛል ገነት ሲኦል መልሱኝ ጠቅላላውን ብዬ ድጋሚ ማመልከቻ በስ
አንተ
ወዲያው ተሰጠኝ። ስገባ ተቀበሉኝ።
ደስ ብሏቸዋል። ባለባ
ቀጠቀጡኝ፣ አሹኝ፣ ረገጡኝ፣ አሹኝ፣ ጠፈጠፉኝ፣
ሰው እንደ ገበያው ነው።
እሱማ እንደ ገበያው ነው። ብቻ አሹኝ እልሃለሁ። ቻይና መንደር መግባቴን ያወቅኩት ያ የሚል ድምፅ ሰማና ጧ ሲል ብቻ ፊቴ ከዛ ምን ነው ምን ነው ምን አረኳችሁ? ምን አጠፋሁ? ትላንት እንደዛ ተቀብላችሁ ዛሬ እንደዚህ የምታረጉኝ ስላቸው፣ አይ ትላንት በጉብኝት ስም ስለመጣህ ነው እንጂ ደንባችንማ
ይሄ ነው አሉ።
እንዲህ ነው አሉ።
ይህ የደንቡን ነው። አዎ፣ የደንቡን ነው። አዎ።
መጨረሻ ላይ ብሩስሊ ይመስለኛል። ብሩስሊ ከ200 ሜትር ተንደርድሮ ያ ብሎ እዚህ ጎድኔ ላይ ሲመጣ ተስፈንጥሬ ተሲኦል ወጣሁ።
ገላገለ።
ጎዳኝም ጠቀመኝም።
እንኳን ለዚህ አበቃ።
ወጣ።
እኔ የምለው ዶርጨ እዛ አለች እንዴ? እቺ አስናቃሿ።
ወይ ዶርጬ ዶርጬ
ምን እየሰራች
ምን ማሰራው አለ?
እንዴት ነው ተስማምታታል?
እዛ ሲኦል ውስጥ night club ከፍታ እንዴት አምሮባታል!
አምሮባታል።
እንዴት አምሮባታል!
ገባኝ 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 ገባኝ።
ተው አንተ ሰውዬ፣ ምንድን ነው ቅድም ጀምረህ ገባኝ የምትል?
እንዴ
እረፍ እንጂ።
እኔ የምለው ቆይ እሱ ታልገባው እኔ አይገባኝም እንዴ? ቀስ ብሎ ተገባ ገባ እኔ ይገባኛል። ወዲያው ነው የሚገባኝ። እንግዲህ ይሄ ማለት ምድር ላይ አስለቃሽ የነበረ ሰው ሰማይ ሲሄድ ዘፋኝ ነው ማለት እኮ ነው።
ገብቶታል።
ታዲያ
አያችሁ ገብቶታል። አሁን ለምሳሌ ሂትለር እዚህ እያለ ጨካኝ ነበር።
አዎ አረመኔ በለው ሰው በላ።
ታዲያስ? እዛ ግን ብታዩት ሂትለር እዛ ብታዩት በጎ አድራጎት ድርጅት ከፍቶ ህፃናት ሂትለር ህፃናትንና አዛውንትን ሰብስቦ የሚያሳድገውና የሚጦረው እሱ ነው። እንዴት ያሳዝናል መሰላችሁ።
እዚህ የገባው እዛ አይገባውም ማለት ነው።
እንዴ ሰውዬ እኔን ነው እንዴ ያዘኝ? እንዴ እንዴት ነው የማይገባኝ? ልብ አድርጉ። በቀኝ በግራ ያላችሁ ተላይ በታችም ያላችሁ ልብ አድርጉ። የተው እንጂ
የተው።
እኔ የምለው ተዚህ እዛ እንስሳ አለ እንዴ
ተው እንጂ አንተ። እኛ ስለ ሰው እየተጫወትን አንተ ስለ እንስሳ ትላለህ እንዴ?
አይ እውነቱን እኮ ነው፣ እውነቱን ነው። አይ መጠየቅም አለበት።
አዎ።
አቤት እንስሳ፣ አቤት እንስሳ፣ አቤት እዚያ ያለ እንስሳ የሀገር እንስሳ አይደል እንዴ ያለው?
እንዴ የኔ
አንበሳ አንበሳ አሁን እዚህ የዱር እንስሳ ነው፣ አውሬ ነው፣ እንፈራው የለም ታዲያስ?
እንዴ አንበሳ እንፈራዋለን ብቻ እንንቀጠቀጣለን።
እዛ ግን ብታዩት እንዴት ያሳዝናል።
ምን ሆነ?
አንበሳ እዛ የቤት እንስሳ አድርገውት እየመጣ እግር ስር ሲተሻሽ ላስ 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 ሲያደርግህ አቤት አንበሳ፣ አቤት ምን ስላሴ አንበሳ አዞ አዞ ገነት ያሉ በግና ፍየሎችን ሲጠብቅ አግኝቼው እንዴት ደስ አለኝ።
ማ? እሰይ፣ አዎ።
ሄጄ ጨበጥኩ።
አዞ ጨበጥከው።
ጨበጥኩትና አዞን አዞ ጨብጬው ዞር ስል ከፊት ለፊት ገጭ።
እሺ ማን
ዳይኖሰር።
አልደፈጠጠህም?
ቢደፈጥጠኝ እዚህ ታገኙኝ ነበር።
አቤት አቤት።
ታዲያ እኔ እንደውም ፈራሁትና ወደኋላ ሸሸት ስል ተዘራ ና አለኝ።
ማን?
ዳይኖሰር በዳይኖሰርኛ አለኝና እንደዚህ ይዞ ትከሻው ላይ አስቀምጦኝ ይዞኝ ዞር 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 ሲል አቤት ከፍታው፣ አቤት ከፍታው፣
በዳይኖሰርኛ ሩቅ ነው፣ ሩቅ ነው፣ ሩቅ ነው።
አቤት ከፍታው፣
አዎ የትየለሌ ነው። አዎ
ቁልቁል እንዲህ ብዬ ስመለከት ኤርታሌ።
ኤርታሌ ማለት ይሄ አፋር ያለው እሳተ ገሞራው።
ወሽ እኔ ደግሞ ኤርታሌ መች ሞቶ ነው እዚህ የመጣው ብዬ ሳስብ ለካስ ሲኦል ነው።
ሲኦል ነው።
ከላይ ሆኜ ሳየው እኮ
ወይ ጉድ! የሚገርም እኮ ነው።
እዚህ እያለ የሰው ነፍስ ያጠፋ እዚሁ ቢጠፋ ይሻለዋል እንጂ እዛ ከሄደ የሚያየው ስቃይና መከራ ዳይኖሰር ተሰብስቦ ራግቢ ነው የሚጫወተው።
እሱ ላይ
እኔ ራሱ እንደሄድኩኝ አንዱን ሰውዬ ይሉታል ይሉታል ይቆፍሩታል ተሰብስበው ምን አድርጎ ነው ስል እዚህ ምድር እያለ የሰው ነፍስ አጥፍቶ ነው አሉኝ።
መጠንቀቅ ነው መጠንቀቅ ነው።
እስቲ ሽንት የለሽና ተመጣው እኮ አልሸናም።
ሽና ሽና።
አይ ሽና።
ከዛ ተመጣው እኮ አልሸናም።
አይ ሽና ሽና ላለማባከን ብለህ ሽና።
ዘና በሉ አይዟችሁ። እኔ ሸንቼ ብቻ ነው የምመጣው።
ሽና።
ከዛ ይዤ መጣሁት እኮ።
ሽና አይዞህ።
ለኩላሊትህም ጥሩ ስላልሆነ ሂድ ሽና እናቴ።
ሽና
ይሽና።
ሽና።
በጣም አይገርማችሁ?
ምኑ?
ሰውየው በቃ እዛ ደርሶ መመለስ በጣም እኮ ቅዱስ ሰው ናቸው።
እንደ ምኑ ላይ ነው ቅዱስነቱ? ቅድ ነው ይህ።
ምንድን ነው ቅድም ጀምረህ ገባኝ ገባኝ ያልከው ታዲያ?
እንዴ አሁን አልገባኝማ።
የራሴ እኮ እንደው እዚሁ ዝም ብዬ ሳዳምጥ ጆሮዬ ተላይ ላይ ተገንጥሎ ሊወድቅ ነው።
ምን ሆኑ?
እንዲሁ ሳዳምጥ ነው የባጤ ቆጡን ዝም ብሎ ይፈተፍቷል ይፈተፍቷል።
አዎ በዛ በዛ በዛ።
አዎ እንዴ በዛ። ማርም ሲበዛ ያቅለሸልሻል። መፈንዳት አለብን እንዴ?
እንደውም እንሂድ።
እንሂድ።
እኔ እኮ ነኝ። ና እንጂ ተሰራ ነኝ ተሰራ ነኝ።
መንፈስ መንፈስ መንፈስ።
ና ኧረ ጉድ እንዴ! ምን ሆኖ ነው ሰውየው? ወይ ማሞ
እንደውም እንሂድ።
ኧረ እንሄዳለን።
አዎ እንሂድ። የሚመጣውን ወሬ አዳምጠን እንሂድ። በቃ እ?
እኔ አልሄድም።
ተዋ።
ወይ ጉድ ወይ ጉድ! አይ ማሞ አይ ማሞ ተዜነኝ እያልኩት መንፈስ አልጨብጥም ብሎ ጥር ብላ ይሮጥ መሰላችሁ።
ማ?
ማሞ እዚህ ጋር አግኝቼው ሁሉም አሉ እለዋለሁ።
ነው
አልገባም
አለ ይሻለዋል፣
እናንተንም እኔንም መንፈስ አለ
ይሻለዋል አለ እንኳን አልክም። እኔ የምለው ታሁን በኋላ አትመለስም ማለት ነው?
አቤት። ለምንድን ነው የማልሄደው?
እንዴ
እንዴ አሁንማ እኮ በቃ በየ15 ቀኑ እኮ ነው የምመላለሰው።
እንዴ
ምን እንዴት አለው ተሰጠኝ እኮ።
ምን ተሰጠህ?
መፍትሄ ቪዛ ነው እንዳሻኝ እንድመላለስ።
ገባኝ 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 ገባኝ። አልገባኝም ለካ ታወት አልገባኝም ለካ የቅድሙ መስሎኝ ነው።
እኔ የምለው መቼ ለመመለስ አሰቡ?
አዎ ያው ከ15 ቀን በኋላ ተመልሼ መሄድ አይቀርም። እንግዲህ እናንተም እዛ ላሉ ዘመዶቻችሁ የምትልኩት ነገር ካለ አዘገጃጁ። ይዤ እሄዳለሁ። እኔ ግድ የለም ይዤ እሄዳለሁ።
እዛ ዕቃ ይዘው መሄድ ይቻላል ማለት ነው።
እስከ 50 ኪሎ ይፈቀዳል ብለውኛል።
አይ ጥሩ ነው።
እንደ አየር መንገድ ማለት ነው።
ወይ እንደዛ ማለት ነው።
እንደው ምን ምን ብንልክላቸው ደስ ይላቸው ይሆን?
እንዴ አንቺ ምን አገባሽና ነው ምን ምን ብንልክላቸው የምትይው?
እንዴት? ስንት ዘመዶቻችን አይደለም
ሂጂ! ምን ይቺ ምን ሆናለች ይቺ? ሂጂ በረንዳ ላይ ቁጭ በይ ቁጭ በሉ እራሳችሁ። ምን ሆናለች ይቺ? ያገባትም እኮ ምን አገባሽ?
እውነትሽን ነው። አሁን እዛ ሽሮና በርበሬ እንዴት ውድ መሰላችሁ? እዛ ሽሮ ዋጋ አይቀመስም።
ሽሮ ውድ ነው
በጣም እንጂ እንዴ ዋጋው አይቀመስም። ውድ ቢል ውድ ነው እንዴ? ሽሮ እኮ በጣም ውድ ነው። አደራችሁ አደራችሁ፣ አንተም ቢሆን እሱም ሁላችሁ ሽሮ አስመስላችሁ ሐሺሽ ትሰጡኝና ቤዛዬን እንዳታስገቡ አደራ። እዚህ በሰራችሁት ጥፋት ነው እዛ የምትቆጡት። ነግሬያለሁ።
ታዲያ እንደው እስካሁን እኮ የባጤ ቋጡን ስትቀባጥር ዝም ብለን አደመጥንህ፣ ግን ለምን ጉዳይ እንደመጣህ አንዱን እንኳን አልነገርክም።
እንዴ አልነገርኳችሁም እንዴ?
ታዲያስ
የነገርኳችሁ እኮ መስሎኝ ነው።
መቼ ነገርከን? ዝም ብለህ ወሬን ስትከካ
ያላወቅኩም የነገርኩህ እኮ መስሎኝ ነው። የመጣሁትማ ተራህ አልደረሰም። ተራህ እስከሚደርስ ሄደህ ህብረተሰቡን አስተምር ብለውኝ እኮ ነው።
አንተ?
ህብረተሰቡን ታስተማርክ በኋላ ለመጀመሪያ ጊዜ መጥተው ቤት የጠየቁህን ሰዎች በጠቅላላ ይዛቸው ና።
ማንን?
ብዬ እኮ ነው።
ማንን?
ይዛቸው ና።
በል እንግዲህ ታዜ እንግዲህ አልቆየንም። በሰላም ሁን። እግዚአብሔር ይማርህ።
እግዚአብሔር ይማርህ።
ሰላም ሁን።
ስማ አፈር ናና አፈር ብላ።
አየህ
ግልጽ አልሆንም። Information
ገንዘብ information ዘመናዊ ንግድ ጀምረናል። ባነናላ ያልባነናችሁ እንድትባንኑ ነው መልእክቴ የማስተላልፍላችሁ። ሳልማር ከአገሬ ወጥቼ ልሰራ ከተማ ገብቼ ሽው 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 ጫማዎች ጠርጋለሁ ብዬ negative ነበረ ኑሮዬ። ሽው ሽው ሳንቲም ተሰብስቦ ለውጥ ያመጣ ብዬ ሳጠራቅም ነበር ሆዴንም በድዬ።
ወይ ግዶ።
አሁን ግን ስባንን ከብቶኛል በደሌ፣ አገር ቤት የጣልኩሽ ይቅርታ ፊደሌ።
Because
ባነናል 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 ስራ ቀይረናል። ባነናል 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 ስራ ቀይረናል።
አሁን ግን ነገሩ ሲገባኝ በ information technology IT ተምሬ የሊስትሮ ሳጥኔን በላፕቶፕ ቀይሬ this means
ባነናል ስራ ቀይረናል። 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 ሎተሪ ለመሸጥ ዞሬያለሁ፣ ለማትረፍ ብዙ ሞክሬያለሁ። ሎተሪ ሎተሪ እኔና ከተማ አውቶቡስ ኖረናል አገር ስናስስ።
ሞካሪ።
ከዱባይ፣ ከታይዋን፣ ከኢንዶኔዥያ ጠንክረን በመስራት ሆነናል እኩያ። በንግዱ ገበያ ዓለምን ዞረናል። በኔትወርክ እውቀትን ካደጉት ቀስመናል። ባነናል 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 ስራ ቀይረናል። ባነናል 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 ስራ ቀይረናል።
አይሸበላው አገር ቤት ገብተህ የምታውቀው ስራ አትሰራ ወይ ትምህርት ቤት ገብተህ አልተማርክ። እኛ ግን ሎተሪ በማዞር ብቻ ህይወት አይቀየርም ብለናል።
ባነናል ስራ ቀይረናል። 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 ቀን ማታ ጀብለው ሆኛለሁ፣ በብድር ሱቅም ከፍቻለሁ።
ተበላ ተበላ።
ሰርባጅም መንገድ አያዙሬ ከሱቅም ወጣሁ ከስሬ።
ተበላ።
እነ ቢል ጌትና እነ ሮክፌለር በእርግጥ የጀመሩት ከትንሽ ነበር። የስኬታቸው ምንጭ ትልቁ ሚስጥር መሆኑን ባነናል entrepreneur። ባነናል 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 ስራ ቀይረናል። ባነናል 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 ስራ ቀይረናል።
Today ግን በ network business ኤ አጧጥፌ በንግድ አንቱ ተብያለሁ። Generally globalization ሆኛለሁ ማለት ነው።
ባነናል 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 ስራ ቀይረናል። ባነናል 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 ስራ ቀይረናል። ባነናል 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 ስራ ቀይረናል። ባነናል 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 ስራ ቀይረናል። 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 ባነናል ስራ ቀይረናል።
የዋዛ ልጅ በዚህ 3 ቀን ውስጥ እኔ ፍልፍሉ አይደለም የሆነች 2 በ3 በሆነ ቤት ውስጥ የራሳችንን ፀጉር በከፍተን ነጭ የራት ልብስሽን ለብሰሽ የፀጉርሽን ቆሻሻ አውጥተሽ እየደፋሽ አንጤስ ስትይ ካፍንጫሽ ዱብ የሚሉትን ፀጉር ቆራጮች ይዤ አዝዬ ፂሜ ቆረጥኩ መሰለኝ ብዬ እንዲህ ስልሽ ያ ፊልሹትሽ እንዲህ እያለ የሚጠጋኝ ሁሉ ትዝ አለ። ግድ የለም ሰሞኑን እንጂ የሙሉ መቀስ ተጠቃሚ ይሆናል። እዚህ ቤት ውስጥ ባሪያ ሆኜ መቼም የሙሉ መቀስ፣ የሙሉ መቀስ።
አንተ ምንድን ነው የምትሰራው እዚህ ተጎልተህ?
እየጠረኩት ይህን።
ምንድን ነው የምትሰራው? እኔ ግራ የሚገባኝ አንተ ምንድን ነው የምትሰራው? ይሄ የቤቱ ሁሉ ቆሻሻው ነው እንዲህ ተዝረክርኮ፣ አንተ ምንድን ነው እዚህ የምትዝረከረከው?
ብቻዬን ስብሰባ ገብቼ እኮ ነው ጋሽ ዋንጫ።
ይሄ ነው ዓላማ? ይሄ ነው ስራ?
አይደለም፣ እሱማ እሰራለሁ። ይኸዋ
ስጠብቀው የነበረው ቀን ደረሰ። በቃ በቃ ከዚህ በኋላ አንተ እዚህ ቤት ውስጥ አትሰራም።
እንዴ?
እኔ ዋንጫ ተናገርኩ።
ይሄማ የሚሆን ነገር አይ፣ ይሄ አይሆን፣ አይሆን።
አለቀ። ሙጥጥ ብሎ ባዶ ባዶ።
5 ዓመት ሙሉ ሰርቼ እንዴት ነው በአንድ ቀን ይሄን ጨርሻለሁ ውጣ የሚሉኝ?
ምን ላድርግ? ምን ስለ አንተ ያለኝ ነገር ውስጤን ሳስበው ምንም የለህም፣ ባዶ። እንዴት አድርጌ ላምጣ?
አይ፣ እኔ እንዲህ አይነት ነገር አልፈልግም።
አይ
እንዴ 5 ዓመት እኮ ሌት ተቀን ፀጉር ስጠርግ የከረምኩት አንድ ቀን ከሰው እኩል የሰው አናትን እቆርጣለሁ ብዬ ነው አይደል?
አይ አንተ ዝም ብለህ ምግብ ትቆርጣለህ እንጂ ፀጉር አትቆርጥም።
እንጂ በአንድ ጊዜ እንዲህ ተስፋ ያስቆርጡኛል።
አይ አይ በቃ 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 ጨርሻለሁ። እዚህ ቤት ውስጥ ጨርሻለሁ። በቃ ሌላ ሰው ቀጥሬ መንቀሳቀስ እችላለሁ። ብዙ ሰው ስራ ፈጠራ ይባላል፣ ብዙ ነገር ይፈጠራል። ግን ምንም አንድም ነገር ልትሰራ አልቻልክም። ከዚህ ቤት ተሰናበት።
እንዴት እንዴት?
4 ነጥብ፣
እኔ እኮ ቦታውን እየጠረኩኝ እያጸዳው ነው።
4 ነጥብ። በቃ እኔንም አሰደብከኝ፣ አንተም መለወጥ አልቻልክም። በቃ ጨርሻለሁ። ስማ፣ እኔ እዚህ ጋር እዚህ የተለጠፈ ነገር ዝም ብሎ አይደለም። እናጥባለን የተባለው አንተ ልብስ ታጥባለህ፣ ተጨማሪ ስራ ነው ያግዝሃል ብዬ ሳስብ የተረሳ ኪስ ነው የምታጥበው።
እኔ እኮ እናጠባለን የሚል መስሎኝ ነው እንጂ እናጠባለን የሚል መስሎኝ ነው።
እኔስ ምንድን ነው እናደርቃለን የሚለውን አንተ ልብስ ታደርቃለህ ነበር፣ እኔን ታደርቀኛለህ።
ይሄ የሰፈሩንም ሰው ነው የማደርቀው።
እናሰጣለን እናሰጣለን፣ ድድህን ታሰጣለህ።
እናሰጣለን ነው እንደሚለው እናሳጣለን መስሎኝ እኮ ነው።
እንተኩሳለን፣ አጥበን እንተኩሳለን ነበረ። አንተ ነገር ትለኩሳለህ።
ምሽግ አጣው እንጂ እንተኩሳለን ሲሉኝ መሳሪያ የለኝም።
እንደልዛለን ይላል ሰው ሰፈር ሄደህ በርበሬ ትደልዛለህ ብዬ ስልክ ሰው አበልዘህ መጣ
ለውዝ እምቢ ብሎኝ እኮ ነው ያበለስኩት።
እና ምንድን ነው እንከትፋለን እንፈጫለን ይላል። እኔ ይሄ በርበሬ ምናምን ትፈጫለህ፣ ሽንኩርት ምናምን ትከትፋለህ ብዬ ነበር። ሌላም እዚህ ልጅ አዝለህ ትሰራለህ። ሰው ስራ ስለሚበዛበት የህፃናት ልጆችን ይዘህ አዝለህ ትሰራለህ ነበር። እናዝላለን።
እሱ እናዝላለን ነው እንዴ? እንንዘላዘላለን ያሉ መስሎኝ እኮ እኔ ገንጥዬ አወጣሁ በዚህ እድሜያችን ብዬ።
በቃ አይ በቃ በቃ የቤት እኮ የኔ የአቶ ዋንጫ ፀጉር ቤት እንጂ ማላገጫ ፀጉር ቤት አይደለም። በቃ ጨርሻለሁ። 4 ነጥብ። በቃ ይዘህ
እንዴ
እሱ ምግብህን ይዘህ ሂድ።
እና ኮትም እሰጥሃለሁ ብሎኛል።
እሱ ኮትና ኮተት ትወዳለህ፣ እሱንም ይዘህ ትሄዳለህ። ምሳህንም በልተህ ትሄዳለህ። ግን ይህን ቤት መልቀቅህን ነው። እዚህ
ባለፈው ያሉትን ረሱት እንዴ?
ምን አልኩ ደግሞ
ያ ፈረንጁን ካመጣው በኋላ በአንድ ሽንት ቤት አብረን እንጸዳዳለን። ካሁን በኋላ ከጋዜጣ ወደ ሶፍት ለውጥ ታመጣለህ፣ ካኪ ወረቀት የትም ነው የሚጣለው፣ ለሌላ ነገር አትጠቀምበትም ብለውኝ
ለየትኛው ጊዜ ነው አንተ እዚህ ስራ በዛ ብለህ ሄደህ ትበላለህ። ሽንት ቤት ተጎልተህ ነው የምትውለው። ምንድን ነው ሽንት ቤት ምንድን ነው?
እንዴ ሽንት ቤት እምቢ እያለኝ እኮ ነው። የቪኖ መክፈቻ ይዤ አልገባም። ጋሽ ዋንጫ እምቢ እያለኝ ያችኑ 40 ደቂቃ ነው ሽንት ቤት የምቆየው አይደል? በቀን 10 ብገባ ነው።
10 ጊዜ 40 4 4 ሰዓት አራት ድፍን 4 ሰዓት። አንተ እኮ ሰው አይደለም። ሽንት ቤት ማስታወቂያ ታፔላ ነው፣ toilet ነው ማለት።
ፍቅረኛዬም በሱ ነው የምጠራት። ቶሌት
አይ ብዙ ሰው ሊልህ ይችላል እንጂ ወደ
በቃ ቻው፣ ጨርሻለሁ። 4 ነጥብ።
እኮ በቃ እንደዚህ የተዘጋ ትምህርት ቤት መስዬ እኔ ሀገሬ አልገባም። ስለዚህ ዝም ብለው ፀጉሬን
አዎ አዎ፣ አንተ መሮኝ ትላለህ። እኔ ፀጉርህንማ እንዲህ አድርጌ አልሰድህም። ቁጭ በል። መመራት ትፈልጋለህ፣ ማሰብ አትፈልግም። አንተ remote ነህ፣
እኮ ተው
ማሰብ የለብህም። አትሰራም። በቃ
በቃ ተው።
ወደ
እስከዛ ሸክላ ሰሪ በፔርሙዝ ይበላል የሚሉት እውነት ነው ለካ።
ቆይ ተመገብ እንጂ ተረት ታውቃለህ ወይ ነው አሁን ዋናው።
ተረቱን ለእኛ ተውት።
ምን አይነት ቁርጥ ነው የምትቆርጠው?
ፔርሙዝ በቃ እንደ ሰው እንትን ብዬ በስነ ስርዓት በደንብ ጠበቅ አድርገህ ቆንጆ አድርገህ ቁረጠኝ። ስማ፣
ምን ያልካል?
በደንብ ጠበቅ አድርገህ ቁረጠኝ
ከአንቱ ወደ አንተ ባንዴ ባንዴ ኒሻን ቢሆንም ነቅለህ እኮ መሬት ከተትከው ማለት እኮ ነው። አቶ ዋንጫ የሚለውን ስም
እኮ በቃ በደንብ ጠበቅ አድርግ በደንብ።
በቃ ምን አባቱ ነው ይሄ?
ከመሀል መለሱኝ።
በእጄ ለመጥፋት ነው እንዲህ ዓላማ
በስመ እንዴት ተመችቶኝ ነበር
ነው።
እና ራሴን አጥፍቼ እኮ ለእኔ ልግባ።
አይ እንደዚህ ራስህን ማጥፋት ከፈለግ ለምን በመቀስ አንገትህን ቀንጥሼ ቆሻሻ እንትን ውስጥ አልጨምረው ደረትህን ታቅፈህ ለምን አትዞርም?
እንደዚህ አልፈልግም፣ አልፈልግም እንደዚህ።
ደህና ዋልክ፣ ደህና ዋልክ። ግባ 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 ግባ። እዚህ እኮ አንዳንድ ነገሮች እያሳየሁት የአቆራረጥ ነገር እያሳየሁት ለዛ ነበር። እስኪ አልብሰው አልብሰው። አንተ በስነ ስርዓት እንጂ
ኧረ አፈንከኝ አፈንከኝ።
ቬሎ አደረኩብህ። ይቅርታ።
ምን አይነት ቁርጥ ነው የምትወደው?
ከተገኘ የበሬ ሻኛ ይሁንልኝ።
ስጋ ቤት ብለህ ለጥፈሃል እንደ አንተ ከውጭ
ሻኛ ነው ያሉት። አዋዜ ይኖርለት
ወይ አበስ። እሺ ና
የቤት እንስሳ ሰብአዊ ኢሰብአዊ።
ኢሰብአዊ
ማ
ፀጉርህን የምትቆረጠው እንዴት አይነት ነው ለማለት
አይደለም፣ እኔ ፀጉሬ ልቆረጥ አይደለም የመጣሁት፣ ጺሜን ለመስተካከል ነው የመጣሁት።
Okay። በቅባት ነው ወይስ በማሽን ነው?
አይ በቅባት ነው የሚሻለኝ።
እሺ እሺ። እናንተ እናንብለት እስኪ ጋዜጣ አንብብለት።
አቤት።
እስከዛ ተይዟል እኮ እጁ።
እሺ እሺ እሺ። ቁርስ በልታል?
አልበላሁም፣ ጾም አለሁ፣ ጾመኛ ነኝ።
እዚህ ጋር እኮ በጣም አሪፍ በየአይነት ቤት የሚሸጡ አሉ። በተለይ እኔ ከወሰድኩ ደግሞ 3 8 ነው የሚሰጡ። በዚህ ላይ ደግሞ መደዳው እንጀራ ስለሚቀር እኮ እያነበብኩለት እኮ ፍሬ ፍሬ ያለውን ነገር እያነበብኩለት።
አንብብለት።
በቤልጂንግ አንድ የ14 ዓመት ወጣት ተጣጥሮ ራሱን አጠፋ።
አሁን እንደዚህ አይነት ነገር አሁን ይነበባል። ሌላ ነገር አንብብለት።
ስለ ኢኮኖሚ ይሻላል ልማት።
አይ ቢቻል ማህበራዊ ካለ እሱን አንብብልኝ።
ማህበራዊ እኮ እንደ ድሮ አይደለም። ዱለቱ እንደ በፊት አይደለም። አያረጉበትም ዱለት እንደዚህ እንደዛ ውርር አድርጎት ወጥ የሚመጣው የበርበሬ ያበዛል ማለት ነው። ይኸውልህ በእንትን ክፍለ ከተማ 18 ወጣቶች ተደራጅተው አስማ ራሳቸውን አጠፉ።
ታነብለት አላልኩም። ሌላ ጠቃሚ ጠቃሚ ነገር
ወንጀል ነክ።
በቃ በቃ። እንደውም ዞር ዞር ና ተመልከት። ስራ መልመድ አይደል የምትፈልገው?
አዎ
ና ና ያዛለች ባል በጥንቃቄ ተማር እንግዲህ።
እሺ፣ አንድ ማንኪያ ማለት ነው።
አዎ አንገቱን ይቆርጣል። እንደዚህ ካደረገ ጥሩ አይደለም። አየህ
አንድ ማንኪያ ከምግብ በፊት ነው ጋሽ ዋንጫ።
ምን አባቱ ነው የሚያወራው ይሄ? ወጣንታ
እሺ
አሁን 10 ደቂቃ ትጠብቃለህ።
ከዛ በኋላ ከ10 ደቂቃ በኋላ የት ነው የሰውየው ፀጉር ብትል ገንዳ ውስጥ አስቀምጥ።
እሺ።
በጥንቃቄ
በስመ አብ ውልጭ።
ተመልከት። ደማሙ አየህ አየህ፣ የተላጠ ሙዝ አልመሰለም።
እንዴ ቆንጆ በስመ አብ የድሮ ማንጎ መሰለ።
የተላጠ ሙዝ በቃ ይሄ ነው በቃ። አይ እያስተማርኩትም ስለሆነ ነው። ይቅርታ። በቃ ይኸው ራስህን መነሳት ትችላለህ። ሂሳብ ተቀበል።
6 ሰዓት ደረሰች መሰለኝ። ደግሞ ሆዴን ይዋጠጠኝ ጀመር።
ወረፋ አለ እንዴ? ወረፋ አለ?
የማርያም ብቅል እየፈጨሁ ባዶ ቤት ውስጥ
ወረፋ አለ እንዴ?
አቡሽዬ
አቡሽማ ለምን ትለኛለህ? አቡሽማ እንዳትለኝ። አቡሽ አይደለም።
ጋሽ አቡሽ
ጋሽ ዋንጫ አሉ?
ጋሽ ወንጫ ጋሽ አቡሽ እዚህ ክሪክ ቢሆን ጋሽ አቡሽ ምንድን ነው ቁርጥም ትፈልጋል?
ምንድን ነው የምትሰራው?
ቆርጠው
ምኑ ነው የምትቆርጠው?
ሰመጠን
አዲያ አታለ እንዴ?
እንዴት ነው?
እንዴት ነህ?
ደህና ነህ?
ሰላም ነህ ወይ?
አለሁ።
ኧረ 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 የጥንቱ ደንበኛ የጥንቱ ደንበኛ የጠፋበት
አልነበርኩም፣ ክፍለ ሀገር ሄጄ ነበር ለስራ።
ክፍለ ሀገር በሰላም በስራ ምክንያት የጠፋ እኮ።
አዎ በሰላም። አዎ።
ትዳር ያዝክ እንዴት ነው?
ቆየሁ እኮ አልሰሙህም እንዴ?
ይኸውልህ ይኸውልህ ሰው አይናገርም። ወዳጄ ስማ አንተ፣ እሷ ገብቶ ሰው ደበቀኝ።
አቤት
አየህ ሰው ደብቆኛል። ለእነ ጥሩ ነው። ልጅ አልወለድክም ገና?
ገና ነኝ እሱ ገና።
ገና ነህ። አዎ አዎ አዎ።
ሙከራ እያደረገ ነው። ግን
አሁን ልጅ ያለ ስራ ልጅ ትንሽ ጥሩ አይደለም። ትንሽ ይከብዳል። ስራ ያስፈልጋል። ትንሽ ገባ በል እስቲ እንትን አንጣ መክኔት
ማሽን
ማሽን።
እንዴት ነው እርሶ?
ደህና ነኝ። አንተ እንዴት ነህ?
አለሁ እኔ ደህና ነኝ።
ይሄ አዲስ ሰራተኛ ነው፣ ገና ለማጅ ነው። በዛ ላይ ቀዥቃዣ ነው። ምንድን ነው ደግሞ ይሄን ገነጠልከው? በል ገንጥለኸዋል እኮ።
ቆይ
Okay ጥሩ። እንግዲህ እስቲ ማበጠሪያ አምጣ።
እሺ፣
አይመችም ደግሞ እንዴት እንደሚሻል እንዴት እንደሚሻል አይመችም።
ወገቤን ይላሉ ሁሌ።
አዎ አዎ አዎ። ነሲ ነሲ፣ ያዘው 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 ያዘው።
እሺ
አይ ልጁን አንሳና ያዘው።
እሱን ጋሻ ቡሽን
አዎ አዎ አዎ፣ ደንበኛ፣ አይ ደንበኛዬ አንዴ ዳንኤል ይባላል።
እሺ እሺ፣ እንዴት ላድርግ?
አንሳና ያዝልኝ። ቁም።
እሺ ይኸው
አዎ እሺ። አሁን ጥሩ ጥሩ። አየህ እንዴት መሰለህ ዘዴው እንደሱ ነው።
እሺ
ደንበኛችንን ማስከፋት የለብንም።
እና አሽኮኮ ላድርገው።
እሺ እሺ። ትንሽ ጎንበስ በል አንተም ትንሽ ጎንበስ በል።
እሺ
የስራ ስራ ስራ ነው ስራ። ትንሽ ዘወር በል ዘወር።
ይኸው ብዙ ሀሳብ አለበት መሰለኝ ይከብዳል።
አይ እሺ። እንዴት ነህ ታዲያ?
ደህና ነኝ።
ስራ እንዴት ነው?
ጥሩ ነው።
አፌ ውስጥ እየገባ ነው።
ያ ዝም ብለህ ያዘ አንተ።
እሺ
አንተ እኮ አሁን ተወንበር ብዙም አትሻልም። ምክንያቱም አስተሳሰብ የወንበር ያክል ነው።
ታጣፊ ነኝ።
እና ስራ ጥሩ ሆኖልሃል። ሙቀት ሀገር ነው የሄድከው።
አዎ
ትንሽ ፀጉርህም ሳሳ ብሏል። ደህና ነው ደግሞ አላደገም እኮ ትንሽ ብቻ እንደው ከላይ።
አዎ ብዙ የለም።
ስንት ሰዓት ሆነ አንተ? ስንት ሰዓት ሆነ?
6 አልፏል።
6 ሰዓት።
አዎ ቤተሰብ እዛ ምሳ እየጠበቀኝ። በል ጨርሰው አንተ። መጣሁ ዳንኤል፣ ዳንኤል መጣሁ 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 መጣሁ።
ቁጭ በልና።
በል ዳንኤል፣ እሱ ያስተካክላል። ጎበዝ ነው ጎበዝ ነው ጎበዝ ነው። ልጆች ምሳ እየጠበቁኝ ነው። አስተካክል።
እሺ እሺ። እዛች ጋር ግን ቢጽፏት ማሳዘል የሚለው እናሳዝላለን።
ምን እንደው ቀጣላም ስራን ስራ።
አይዞህ የሻይ ስትል ነው። እሺ። ባለትዳር ነህ?
አዎ።
እ? አግብተሃል?
አዎ።
ስራም እየሰራህ ነው።
እየሰራሁ።
ተጠቀም እሺ።
እሺ።
በስራ ጥሩ ተጠቀም።
እሺ።
እ? ትደራረሳላችሁ ከጎረቤት ጋር በነገር?
እ? አይ አንደራረስም።
እሺ። አይ ታደርስ እነሱ ከደረሱ ብዬ። አቤት አቤት አቤት! አንተ ቡን ይለው የለ እንዴ? ተሽሎ ነው አሁን። በትምህርት ደህና ትመስለኛለህ።
ምን አልክ? ደህና ነኝ እኔ።
አናትህ ሳሳ ብሏል። አንገትህ ጠንካራ ነው አንተ። ግባ። ና ና፣ አረፍ በል። ቀድሞ ወረፋ ያዘ ሰው መጣ። እሺ እሺ እሺ። አርፍድና አርፍጄ እመጣለሁ። ና ቁጭ ቁጭ በል። እሺ። ምንድን ነው የፈለግከው? እሺ።
በደንብ አድርገህ
እሺ እሺ፣ አትቆጣ። ፀጉር ጨዋታ አይወድም። ይሄ ነው። ይሄ መስሎኛል። ይሄ ነው። ወዴት ነው ማስተኛለህ? ወደ ኋላ ወደ ኋላ ተኝት ለጥ ወደ ኋላ እ?
በደንብ አድርገህ ካልቀባኝ
የቀባሁ ነው፣ አልዘቀዘቅኩም እኮ የቀባሁ ወደ ኋላ ታረኩ ለጥ እንዲልልህ ነው ወደ ኋላ እ? እሺ፣ ሮናልዶን ማምሰል ነው። ሉጫ ነው የሚሆንልህ ወደ ኋላ ህንድ መስለህ።
እሺ። አይ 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 እንዴ እንዴ እሱን ሳጨርስ ነው እንዴ እዚህ የገባኸው?
ጋሽ አይ perm ነው ብሎኝ እኮ ነው።
ለመሆኑ ይሄ ሁሉ perm ለምን
ያው 10 ብር አይደል እንዴ የምንዋጋው?
ይሄ ጭንቅላት የሚያክል 10 ብር።
እና ስንት ላይ ከፍዬ እንትን አለው አምስት ግማሽ አልቀባም።
ሂድ ዋንጣ ምን እንዲያው ሰው ጭንቅላት ላይ perm ብዙ መቆየት የለበት። እንደ እሳት ቦግ እኮ ነው የሚለው። አንተ አበባ ነው የሚሆነው ሰውየው። ቶሎ በል ቶሎ በል ቶሎ በል አንጣ።
እሺ።
ምንድን ነው የቀባው?
Perm።
ይሄ perm
እና ምንድን ነው? ፒ የሚል አለ።
አቤት ጉድ ፈላ! አቤት ጉድ ፈላ! አቤት ዋ ዋ ሙቅ ውሃ ሙቅ ሙቅ ውሃ ቶሎ በል ቶሎ በል ሙቅ ውሃ ቶሎ በል ቶሎ በል። ሰውየውን አናት ሊያሳጣው ነው እንዴ? ሰው ምን ይሻለኛል? ቶሎ አንተ።
አቤት።
ኧረ ፍጠን።
እሺ።
ወይ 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 አቤት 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 አቤት።
ቆይ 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 ቆይ፣ ምንድን ነው የቀባሁት? እሺ፣ ወይኔ
አቤት ያንተ
ወይኔ ለእህቴም ሰጥቻታለሁ፣ እናቴንም ቀቢያት ብያታለሁ።
ምን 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 ምን
ቅባት መስሎ ላከራዩ ሁላ ሰውዬ በትንሽ ዕቃ ቀብቻቸው ነበር። በዚህ ፊቱ ላይ እንዲሆኑ እንዴት ነው የሚሆነው? እንዴት ነው የሚሆነው ይሄን ነገር?
በቃ ና ና። አቤት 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 ጉድ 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 ጉድ
አሚሬ ምን ይሻላል?
ምን ይሻላል?
በላ ወይኔ ወይኔ እህቴ ወይኔ እህቴ ወይኔ እህቴ ጋሽ ዋንጫ ማርከር ያበቅላል እንዴ?
እሺ ቶሎ በል ቶሎ በል ቶሎ በል ቶሎ በል። ማርከር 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 ማርከር። ወይኔ ዋንጫ ተዋረዱ። ጭመቅ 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 ጭመቅ።
እሺ ወይኔ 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 እህቴ ወይኔ እህቴ እህቴን እኮ ሚኒስትር ያለብኝ ስትል ውሰጂና ተቀቢ። እናቴንም አናት
አቤት አቤት የኔ ቤተሰብ አረካቸው።
አይ እናቴ አናቷን ራስ አድርጊላት ቀብተሻት ብዬ ይህንን የላኩት ቤተሰቦቼን ለእኔን አረኳቸው።
አይ አይ ቶሎ ማርከር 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 አንተ የኔ ማረካቸው።
ወይኔ ማርከር ያበቅላል። እሺ ማርከር ማርከር
ማርከር ማርከር ማርከር ማርከር ቶሎ ቶሎ በል ማርከር ማርከር ማርከር።
የፈለው አላርግበት
ቆይ ጭመቅ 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 ጭመቅ።
እሱ ይጨምቀን የለ በኋላ
እኔ ማመልከቻዬን አስገብቻለሁ።
ያው በቃ የኮቷን ነገር አደራ ኮቷን እንትን እንዲሉልኝ።
የት ነው የት ነው የት የሰው ሰው መልቀህ የት ነው የት ነው የምትሄደው?
እኔማ መሄዴ ነው። ስራውን ልቀቅ ብለውኝ የለ እኔ ማንንም አላጨውም አላጨውም።
የሰው ሰው ና
ምንድን ነው የቀባኸኝ?
ይህንም መልጠኸዋል።
እሳቸውን ጠይቅ።
አቤት ያንተ ያለ።
እኔ ዛሬ ድብር ብሎኛል። እባክህ ከኔ አንተ ትሻላለህ። እስቲ ዝፈን። ኧረ አንተ ደግሞ አትገፋፋኝ። ሰው እስኪመጣ እንኳን እኔ ጋብዛለሁ። ይህ አንተ ነገር እንደው እሺ በቃ ዘፍናለሁ። ሚስት እፈልጋለሁ ብዬ በጋዜጣ ፎቶዬን ለጥፌ ሰሞኑን ብወጣ ሚስት አገኝ ይሆናል በማለት ሲጨንቀኝ 10,000 ደብዳቤ በ3 ቀን ደረሰኝ። ኧረ ምነው ኧረ ምነው ከ10,000 ውስጥ አንዷን ባየው። ኧረ ምነው ኧረ ምነው ከ10,000 ውስጥ አንዷን ባየው። ሁሉንም ቀድጄ ከፍቼ ባነበው ሚስትን ውሰድ ብለው ወንዶች ያላኩት ነው። 80 ሊደፍኑ አምስት የቀራቸው እማማ ሽታዬ ጎረቤቴ ናቸው። ጋብቻ እንደሌለኝ ያውቁ ስለነበር ፈልገው ግጣሜን ስላጡ እኔን ለማጽናናት በክክንም አራምና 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 አራምና። ላንተን የሚያጽናና የሰፈሩ ድር በጣም ተጨነቀ እኔን ለመዳር። የክብደቴ መጠን በኮሚቴ አጥንቶ ድል አድርጎ ዳረኝ ወደ ልሴት አምጥቶ። 50 ኪሎ ነው ክብደቴ፣ 100 ኪሎ ገባች ቤቴ። እነ ባጃጅ ተቀምጠው በኃይል ወጋ ገባች ዳምጠው። የዳቦ ስም ሳተው የኮሌስትሮል ወርቅ እድሩ ፈረደ እኔን ለማስጨፍለቅ። አራምና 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 አራምና። አብራኝ ልትዝናና ከኔ ጋር ቁጭ ብላ ባላሰብኩት ነገር አይኗ ጉዳ ፈላ። ድራፍት ቁጥ እያለች ከኔ ጋር ተቀምጣ አሻግራታ ያለች ውስኪ የሚጠጣ ላየችበት እኔ አለው ከነባቱ እከፍላለሁ። ላየችበት እኔ አለው ከነባቱ እከፍላለሁ። አይ ቦርታንና ውስኪ ሲያፈጡ ስላየው አብሽር አብሽር እያልኩ ባጅን ችር ስላል አራምና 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 አራምና።
ሌባ ደግሞ ልጆች አሉኝ ትላለች። ዝም አትደበቅ፣ አትደበቅ። አድርገው አድርገው። የት አባቱ ደግሞ ልጅ እንዳለው ሰው ልጆቼን አትንካ ትላለች። የት አባቷ ልጅን ሳይ ልጆችሽን አሳርፊ አመል አለብኝ እኔ አይንኩኝ አልኩ እንጂ እኔ ላሳድግልሽ አላልኩ ያላሳደግሻቸው አልኩ እንጂ የት አባቷ ዲስፓራቶሪ ብሏል ጣሊያን። የት አባቷ ውሻ የት አባቷ ማነህ? ወርቁ ወዴት ነህ? እንዴት ነህ? ሰላም ነህ ወይ? አንተ ልጅ ማለት ቱ ቱ ቱ መነጽርህን አውልቀው። አንተ እንዴት ነህ? ሰላም ነህ ወይ? ወዴት እየሄድክ ነው? እስኪ የኔ ልጅ
ዕቃ ልገዛ።
ዕቃ ለጣውላ ለምናምን። ጎበዝ ጎበዝ ጎበዝ። አየህ ስማ ስማ፣ አንተ እኮ እዚህ ሰፈር አለህ የምትባል ጨዋ ልጅ ነህ። አየህ እንዳንተ ሁሉ ሰራተኛ ቢሆን አገር፣ መንደር፣ ሰፈር ምናምን ይበለጥግ ነበር። ጎበዝ የኔ ልጅ እሺ። አንተ ማለት እኮ ማርያምን ነው የምልህ፣ አይን ማለት እኮ ነው ለሰፈሩ። አዎ የበግ ጎበዝ ነህ። የበግ አይን አሁን የበሩ እኮ ያያል። ጎበዝ። እሺ ስማ፣ ይቺ እንጂ አለች እንጂ ልጆችሽ አመሌን እያወቁ እየረበሹኝ ነው፣ ተውያቸው ብላት ምን አባክ ላርግህ? ምን አባክ ይባላል? እኔንም ያህል ሰው አይባልም። አዎ አይደለ እንዴ? ምን ሆና ነው? ልክ አይደለችም እንጂ ትልቅ ሰው ይሰደባል እንዴ? አይሰደብም። ነውር ነው እንዴ በጣም እንጂ። ምን አባክ ላርግልህ የኔን ልጆች አላበላህ አላጠጣህ ይባላል? አይባልም። ብልግና ነው። አሁን ብያት ሰደበችኝ አልኩ። ሰደበችኝ ተደርባ ለምን ተጎንና ተጎን ቆመው እንጂ ምን ይደራረባሉ? እንደ ወረደችብኝ አልኩ። ደግሞ በቀዳዳ ደግሞ ሄደት ስልባት ደግሞ ትለኛለች ደግሞ ምላሷን እንዴ ጭርጥ በጭርጥ ልታደርገኝ አንዴማ እዚሁ ጋር እንዲህ ነው እንዲህ በቃ እንዲህ አልኩት እንጂ እንዲህ ስትለው እንደ አንዴ ጭርጥ በጭርጥ ልታደርገኝ የት አባቷ አመል አለብኝ ተወኝ።
በምላሷ
እና ና እኮ ና እስኪ እኮ ሆነኝ አልከኝ ዕቃ ልገዛ ታዲያ ዕቃ ግዛልኝ አለ። እኔ እግረ መንገድህን ዕቃ ገዝተህልኝ ና። አዎ ለእኔ ይሄ ተለቅ ብሎ አነስ ያለ በርሜል የለም ትልቅ እንዲህ የእሱ አይነት ለጠላ የሚሆን ገዝተህልኝ ና በዛው። አዎ በዛው ገዝተህልኝ ና። እሺ አይ እኔ ልጅ ምን ይሄ ሳንቲም ተራስህ ነዋ።
ግን
ምን ደግሞ ለ500 ለ700 ብር ደግሞ ምንድን ነው? ተራስህ።
ለነገሩ እግረህ መንገድ።
አዎ፣ እግረ መንገድ ቸኩለሃል ደግሞ ና ናማ ቸኩለሃል። አየህ የስራ ሰው እንደዚህ ነው፣ መሮጥ ነው ያለበት።
ታክሲ እንደውም
ታክሲ የት አባቱን ስና ማልወደውን ነገር ተው ስለ አይደለም የት እንኳን ደማ የት አባቱ አልወድም ልጆቿ ሰደቡኝ እያልኩ አጠገቤ ሁለት ታፏጫለህ እንዴ? የት አባቱ ደሙ ደመ ከልብ ይሁን ይከባለል መድገም ነበር እዛው በተኛበት። የት አባቱ አልሄድም ደግሞ በዚህ አልሄድም። ሁላችሁም አንድ አይነት ናችሁ። የት አባቱ እሷንም እንዳንተ ሄጄ እደግማታለሁ። አባቱ
እንዴት ነው በሰላም ተገላገልሽ አይደለ?
አይ እነዚህ ነጃሳ ሁላ እዚህ የማይረቡ እንኳን ማርያም ማርያም ማራችሁ፣ እንኳን ማርያም ማረሽ። እሰይ ቶቶ ማርያም ማርያም በሸለም ታውጣሽ። እሰይ እኔ ልጅ እሰይ እሰይ እሰይ። ምን ዋጋ አለው? ምን ዋጋ አለው? አራስ መጠየቅ አይቻል፣ የታመመ መጠየቅ አይቻል፣ የሞተ መቀበር አይቻል። እዚህ ሰፈር እኔማ ላይ ሰፈር ይሻለኛል። አዎ አዎ፣ እኔ ያየሁት ምንም ምንም እዚህ ሰፈር አይደለም። ሰፈር መሰለህ።
አስቸጋሪ ነው። አዎ፣ ልክ
ቁጭ ቁጭ በል ቁጭ በል ቁጭ በል።
እሺ።
ነሽ? እሰይ እሰይ እሰይ። ወንድ ነው ሴት ነች?
ሴት ናት።
አዎ ሴትም ጥሩ እኮ ነች።
በጣም።
ሴት ነች ጥሩ ወጥ ጥሩ ነው። እሰይ ወንድም ቢሆን ጥሩ ነው። አዎ ሁለቱም ጥሩ ነው።
ሁለቱም ቆንጆ።
ጥሩ ነው። እኔ የምለው አንተ እንዴት ነህ?
አቤት። እግዚአብሔር ይመስገን።
አንተስ አታገባም?
አገባለሁ።
አትወልድም?
እወልዳለሁ።
ታዲያ መውለድ አለብህ እንጂ። አየህ መውለድ ነው።
ልክ ነው።
ስማ ልጅ በልጅነት ነው።
አቤት። አዎ። ልክ ነው።
አዎ 40 ዓመት ሞልቶ ካልወለድክ ምን ዋጋ አለው? አዎ ልጅ ልትሆን እኮ ነው። እንደገና ልጅ ልትሆን ነው። ይኸውልህ ደግሞ አየህ ልጅ ተወለዱ በኋላ አቀጣጥ ነው። ጥሩ ሆኖ እንዲያድግ አቀጣጥህ ነው ዋናው። ልጅ ተአራስነቱ 4 ዓመት እስከሚሞላው ስትቀጣ ጭኑ ስር እየገባህ በቁንጥጫ ብድግ እያደረግ ማንጎል ደህና አድርገህ እስከሚቀላ የባቶ ስር ትገባና ማንጎል። 4 ዓመት በኋላ ደግሞ ይወፋፍር የለ ያን ደግሞ እነዚህ አነስ አነስ ባሉ ዱላዎች በመጥረጊያ እንጨት በመቀርቀሪያ እያሯሯጥክ አናት አናቱን አናት አናቱን እያልክ ማሳደግ።
ትንሹ ልጅ።
አዎ ትንሹን ልጅ። ታዲያ ያኔ ልጅ ምን ሆኖ ያድጋል? ጥሩ ተማሪ፣ ጥሩ ታታሪ፣ ጥሩ ሰራተኛ ሆኖ ያድጋል።
ልክ ነው።
አይደለ እንዴ? አዎ መበርታት ነው ያለብህ። እንዴት ነሽ አንቺ ታዲያ?
ደህና ነኝ አባባ።
እሰይ እሰይ እሰይ። እንደው ተቸገርሽ?
ኧረ ምንም እድሜ ለባለቤቴ ነው።
እሰይ እሰይ። ኧረ እምልሽ እንዴ ምጡ ይሄ ምናምኑ።
አምጡማ አይወራ።
እንዴት?
3 ቀን
3 ቀን እንደው ምጥ ለአንድ ልጅ 3 ቀን ኧረ እንዲህ አያዋጣም፣ አያዋጣም።
በጣም።
3 ቀን ማማማጥ ጥሩ አይደለም። ትልቅ ነች ማለት ነው ልጅቷ።
አዎ በጣም ወፍራለች።
ወፍራ ፋፋች። አሃ ፋፋች። አበላልሽ እኮ ነው አበላይ ጥሩ በላተኛ ነበረች። እሷ ያገኘችውን ነው የምትበላው። አዎ፣ እንደው ብረትም ይሁን ላስኪትም ይሁን ወደ ሆዷ ነው። አየህ ልጅቷ ለዚህ ነው የፋፋችው። አዎ ጎበዝ ነች፣ ትበላለች። አበላል ተው አበላል ምሳሌ እኮ ያደርጓታል። ሰፈር ውስጥ ምሳሌ ያደርጓታል። መብላት እንዳረጋሽ ነው ይላሉ እኮ። አዎ እቃ አትመልስም ይላሉ። እቃ የበላችበትን ራሱ አትመልስም። ጎበዝ ልጅ። አየህ ልጅቷን ፋፋች።
አዎ፣ ልክ ነው።
አዎ ወፈረች።
ወፈረች እኮ።
አሁን 3 ቀን ምጥ ማለት ከባድ ነገር ነው። ጎበዝ አ? ጎበዝ። እሰይ እሰይ። አንተ ማግባት አለብህ፣ መውለድ አለብህ። ቆየህ ከመጣህ እዚህ?
አረ አሁን ነው የመጣሁት።
አሁን የመጣኸው?
አሁን ነው የመጣሁት።
አየህ አየህ፣ አራስ ቤት እንዲህ መቆየትም ጥሩ አይደለም።
እንዴት?
ሌላ ቦታ መቆየት ነው ያለብህ ለመውለድ። አራስ ቤት ቁጭ ብለህ ምን ትሰራለህ? ወጣ ብለህ እንደሷ ደግሞ ሌላ አራስ ለማበጀት መሯሯጥ አለብህ።
ልክ ነው።
ገባህ?
ገብቶኛል።
አዎ አዎ።
ዝም ብሎ መቀመጥ ዋጋ የለውም። አይ እኔ ልጅ እንዲህ ነው። እሰይ እሰይ፣ አዎ እሰይ፣ በርቺ እንግዲህ። ይችኛዋ ማለት ስንተኛ ልጅሽ ነች? ዘጠነኛ ነው ያልሽ? እንዴ?
የመጀመሪያዋ ነው።
የመጀመሪያዋ ነው። ዘጠኝ ልጅ ለካ በቀደም የጠየኳት አራስ ነች። ዘጠኝ ትበለኝ 19 ትበለኝ አላወቅኩትም። አዎ፣ የመጀመሪያዋ ነው። ያችኛዋ ነች ማለት ነው። አዎ፣ ቤቱ ሁሉ በቃ ልጅ ነው። እንደ ቢስታ መንገድ እየተጠነቀቅክ ነው የምትሄደው። ቤት ስትገባ እንዳይወጋህ በቃ ልጅ የልጅ አናት ምናምን እንዳይወጋህ እንደ ቢስታ መንገድ ነው። በቃ ቤት ውስጥ ልጅ በልጅ ነው። አዎ አዎ፣ እንደዛ ነው።
በሉ እንግዲህ በጣም ቆየሁኝ እኮ፣ በጣም ቆየሁኝ።
ተጫወት። ኧረ ተጫወት፣ ግድ የለም። እኔም እኮ ቸኩላለሁ።
ነው?
አዎ ተጫወት።
እኔ ትንሽ የሚሄድበት ቦታ ስላለ።
ነው። በጣም ጥሩ። አይ እንግዲህ ምን ይደረጋል።
በእናትሽ እንዴት ታምራለች! በእናትሽ።
ቆንጆ ልጅ ነች። ቆንጆ ልጅ ነች።
ወይኔ እንዴት ደስ ትላለች መሰለሽ።
አዎ ጥሩ ነው። ቆንጆ ልጅ። እሰይ እሰይ። አዎ እሰይ። እዛ የት አባቱ ንስና ውሻ ፉጨት አልወድም እያልኩ እያወራሁ እንደገና ልጅ ለማጫወት ሌላ ዘዴ ጠፍቶ ነው እንዴ በፉጨት የምታጫውተው? ታዲያ ምን አለ ማለት ጠፋ? ቅጥል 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 አድርጎ ማጫወት ጠፋና ነው ያዋጭብኛል። እንዴ የት አባቴ ነው የሚሄደው? በአንቺ ወይ ማርያም በህልም ታውጣሽ ተፈለገ አታውጣሽ ክላስሽ ጉዳይ የት አባቱ ንስና ውሾች ደግሞ እናንተም ብሎ።
አንቺ ነው ልቤ የሚያስበው፣ ሕይወቴ ፍቅሬ ነሽ እንዴት ብዬ ልርሳሽ? አንቺ ነው ልቤ የሚያስበው፣ ሕይወቴ ፍቅሬ ነሽ እንዴት ብዬ ልርሳሽ? ቢያሜታ ትንሿ ነበልባል ሁለመናሽ ጣፋጭ ድንቅ ጉብል ለፍቅሬ ታመንሽ ንጹሕ አፍቃሪ ምነው ለዘላለም ብትኖሪ፣ ምነው ለዘላለም ብትኖሪ። የኔ ሰሜናዊ አበባ ጽናትና እምነቷ ውስጤ ገባ፣ የፍቅር ጀግና ናት ሽኮሪያ፣ ስንሄድ ይጨንቃታል ካሳኒያ፣ ስንሄድ ይከፋታል ካሳኒያ። ሰሜናዊት ብፅቕቲ፣ ሰሜናዊት ብፅቕቲ፣ ብፍቅርኺ ልበይ ወስድኺ። አንቺ ነው ልቤ የሚያስበው፣ ሕይወቴ ፍቅሬ ነሽ እንዴት ብዬ ልርሳሽ? አንቺ ነው ልቤ የሚያስበው፣ ሕይወቴ ፍቅሬ ነሽ እንዴት ብዬ ልርሳሽ? ገላዋ የሚያሳሳ ውብ ነበረች፣ መጨከን ቢያቅታት እኔን አለች። በቃ እኔም ልኑር ለብቻዬ፣ ይዘንልሽ ደጉ ፈጣሪዬ፣ ይዘንልሽ ደጉ ፈጣሪ። ልቤም አብሮሽ ይግባ ከመቃብር፣ እኔም አልፈልግም ሌላ ፍቅር። ተክቼ ልመልከት ሰማይ ሰማይ ፍቅሬን ከቀማብኝ ኦሮማይ፣ ፍቅሬን ከቀማብኝ ኦሮማይ፣ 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 ኦሮማይ ታማኟ ፊያሜታ ጊላይ። አንቺ ነው፣ አንቺ ነው ልቤ የሚያስበው፣ ሕይወቴ ፍቅሬ ነሽ እንዴት ብዬ ልርሳሽ? አንቺ ነው፣ አንቺ ነው ልቤ የሚያስበው፣ ሕይወቴ ፍቅሬ ነሽ እንዴት ብዬ ልርሳሽ? እራሷንም ለኔ ለመሰዋት ፍቅር እስካልሆነ ምን አበቃት? ለምን አላምናትም በምን ምክንያት? ከዚህ በላይ ምን ስትሆን ልያት? ከዚህ በላይ ምን ስትሆን ልያት? የልብ ቀለበት ካጣመረን የጣት ቀለበቴ ላይ ለያየን የማይገባኝ ሆኜ ስታወሪ ሞቴን በመሞት ስትቀይሪ፣ ሞቴን በመሞት ስትቀይሪ። ኦሮማይ፣ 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 ኦሮማይ ታማኟ ፊያሜታ ጊላይ።